ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ በማታ መጥቻለሁ። እንግዲህ አንድ ማስታወቂያ ይዤላችሁ ሶስቱ አጼዎች የሚለውን የአህመዲን ጀበልን መጽሐፍ የምትፈልጉ ካላችሁ በውስጥ እየመጣችሁ ታናግሩኛላችሁ። እንዲሁም ፕሬዝዳንት ማሜጋም ምን ይቅርታ፣ አትደውሉ። ስልክ የምትደውሉ ሰዎች አቁሙ። አሁን እዚህ ጋር አይታችሁን አሁን ትደውላላችሁ። እንግዲህ ይሄ ሶስቱ አጼዎች ነው የሚለው የአህመዲን ጀበል፣ የኡስታዝ አህመዲን ጀበል መጽሐፍ ነው። ይታያችኋል። ስለ አጼዎቹ፣ ስለ አጼ ሚኒሊክና ኃይለስላሴ ምናምን የሚባሉ ሰዎች ማወቅ ከፈለጋችሁ ሶስቱ አጼዎች የሚባለውን መጽሐፍ ገዝታችሁ አንብቡ። እንዲሁም እኔ ጋር ታገኙታላችሁ መጽሐፉን በአሁኑ ሰዓት እዚህ አካባቢ ያላችሁ፣ ሌላ ቦታ ያላችሁ ደግሞ በያላችሁበት መጽሐፉን ገዝታችሁ እንድታነቡ ያው ለሁሉም ነገር ይጠቅማችኋል። እንዲሁም አንዳንድ ደግሞ የአጼዎች አፍቃሪዎችም ስለ አጼዎች የሆነ የማታውቁት ነገር ካለ አንብቡ። ማንበብ ይጠቅማል እንጂ አይጎዳም። ያው ከመጽሐፉ ጀርባ ላይ ያለውን የተወሰነ ከመጽሐፍ የተውጣጡ ቃላቶችን አንባችሁ መረዳት ትችላላችሁ ትንሽም ቢሆን። እና መጽሐፉን ሙሉ ለሙሉ ደግሞ ብታነቡት ይጠቅማችኋል ነው፣ ሌላ ነገር አይደለም። ያው አህመዲን ጀበል ነው፣ ኡስታዝ አህመዲን ጀበል። ፕሬዚዳንት ማሜ መጽሐፏን ተጋማለ። አዎ ማሜ ጋም አለ እንደዛው። እስኪ ግቡ ግቡ። አንዳንድ ነገር ከመጽሐፉም እያነበብኩኝ እገልጽላችኋለሁ። አሁን እናንተ ቅዱስ አድርጋችሁ የምትከራከሩላቸው አጼዎች ስራቸው በጣም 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 የሚገርም ነው። ከምር አስገራሚ ስራ። እናንተ እምዬ እትዬ እያላችሁ የምትዘምሩላቸው እነሱ ሲሰሩ የነበሩ ስራ ግን እነሱ ህዝባችን ላይ የኢትዮጵያ ብሔር ብሔረሰቦች ላይ ሲሰሩ የነበረው ግፍ መቼም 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 ትውልድ የማይረሳው ነው ከምር። እናንተ ግን ዛሬ እምዬ እትዬ እንትና እያላችሁ ትዘምሩላቸዋል። ለነዚህ ሰው እንዴ ምን አለበት? በአሁን ዘመን ይኸው ስንቶች አሉ እኮ በጣም መሞገስ ያለባቸው፣ ጀግና ሊባሉ የሚገባቸው። እነዛ ያሉ እንዲህ አይነት ገዳዮችን ጀግና ብላችሁ ስታሞግሱ አረ shame ነው፣ great shame፣ ከምር በጣም shame ነው። ትክክለኛውን ነገር ማወቅ ከፈለጋችሁ ለምሳሌ በሙስሊሞች ላይ የደረሰው፣ በእነዚህ አጼዎች በሙስሊሞች ላይ የደረሰው በደል፣ አሁን ዛሬ ላይ በዘረኝነት ምክንያት አንዳንድ ሙስሊም አማሮች እምዬ ሲሉ እንሰማለን፣ እትዬ ምናምን ሚኒሊክን ሲሉ ማለት ነው። ይሄ ምንድነው? ዘረኝነት ስላለባቸው እንጂ እነሱ ሙስሊም ቢሆኑ በሙስሊም ምክንያት እኚህን አጼዎች ማለት ነው፣ አጼዎች የኢትዮጵያ ሙስሊሞች ላይ የሰሩትን ግፍ እያወቁ እምዬ እትዬ ባላሉ ነበር። እንዲሁም ደግሞ የኢትዮጵያ ብሔር ብሔረሰቦች ላይ ያንን መሳሪያ መለማመጃ ሲያደርጉት፣ ያንን ሻንቂላ እያሉ፣ ያንን ጋላ እያሉ፣ ያንን ምን እያሉ ሲገሉ፣ አረ እነዚህ ዘረኝነት በእርግጠኝነት ምንም አያደርግላችሁም። እኔ በጣም ነው ማፍረው ሙስሊም አማራዎች እምዬ ሲሉ፣ አረ በጣም ነው የሚይዘኝ፣ በጣም ነው ማፍርባቸው። አጼዎችን ሲያመልኩ ለራሳችሁም እፈሩ እስኪ። እንዴት ነው እስኪ አንድ ሙስሊም ሆናችሁ ሙስሊምን ሲጨፈጭፍ የነበረን ገዢ ዛሬ እናንተ እምዬ እትዬ እማማ ጀግናችን ንጉሳችን ምናምናችን እያላችሁ፣ ቆማጣችን ቡሽቲያችን ሌሽቲያችን፣ አረሼ እንዴ ስንት ነገር መባል የነበረበት። ለማንኛውም እዚህ ቅርብ ካላችሁ ሶስቱ አጼዎችን ጠይቁኝ። ሶስቱ አጼዎች ሁሌም ቢሆን እኔ ጋር ይገኛል፣ ታገኛላችሁ። እዚህ ቅርብ ያላችሁ፣ ሌላ ቦታ ያላችሁ እንዲሁም ከኢትዮጵያ ማስመጣት ትችላላችሁ። የሆነ ሌላ አውሮፓ ምናምን ላይ ከሌለ ማለት ነው መጽሐፉ። ገባችሁ?
በጣም ይጠቅማችኋል፣ ለብዙ ነገር ይጠቅማችኋል። እዛውም ለአማራ ሙስሊሞች እንዲሁ ዘረኛ ለሆናችሁ ማለት ነው። ይሄ መጽሐፍ ስታነቡ ብዙ ነገር ትማራላችሁ፣ ብዙ ነገር ታውቃላችሁ። Okay፣ አንብቡ ስለ ማንነታችሁ። እዚህ ውስጥ ምን አለ? አጼዎቹ እነማን ናቸው? ስራቸው ምንድን ነው? ምን አይነት ሰዎች ነበሩ? ምናምን የሚለውን ነገር ከዚህ ውስጥ ታገኙታላችሁ። አህመዲን ጀበል ፈጣሪ እድሜውን ያርዝመው። ባለፈው አህመዲን ጀበልን አማራዎች በጣም ሲያንቋሹት ፎቶ አቀነባብረው ይሄ ሰውዬ እንደዚህ ያደረገ ምናምን ብለው ከማይሆን ሰው ጋር አቀነባብረው ምናምን ሲለቁ ነበር። ለምን እንደሆነ አውቃችኋላ? የአጼዎችን ሚስጥር ስላወጣ፣ ይሄን መጽሐፍ ስለጻፈ ብቻ፣ ይሄን መጽሐፍ ስለጻፈ ብቻ ማለት ነው። በዛ ምክንያት አህመዲን ጀበልን ከማይሆኑ ሰዎች ጋር አቀነባብረው ከቄሮ ጋር እንዲያረገ እንዲያደረገ ምናምን ብለው ሲፖስቱ ነበር። ሲያንቋሹ፣ ሲሰድቡት፣ በየፌስቡኩ በየሚዲያው ሲያጥላሉት ነበር። ለምንድን ነው? እቺ መጽሐፍ ስለጻፈ፣ የአጼዎችን ሚስጥር ብቻ ስላወጣ፣ ሶስቱ አጼዎች የሚለው መጽሐፍ ማለት ነው። ያኔ ያልባነኑ ዶማ አማራ ሙስሊሞች አሉ። ዶማ በእርግጠኝነት ዶማ ናቸው። ግን ለምን እንዴት ነው ሙስሊም ሆኖ አማራ ስለሆነ ብቻ ሚኒሊክን የሚያመልከው? ሚኒሊክን እንዴት ይረሳል? የአባቶቹን በደል፣ አባቶቹ ላይ የደረሰውን በደል እንዴት ይረሳል? በጣም የሚገርመኝ እሱ ነው። እኔ ግን ይኸው ሌላ ብሔር ብሔረሰቦች በሙሉ ይህንን ታሪክ አውቀዋል። በጣም ከምንም በላይ ደግሞ ከድሮ ከአባቶቻቸውም የሰሙት ታሪክ ስላለ እስከ መጨረሻው ለዘላለም ይጠሉታል። እነሱ ግን ዘረኛ ስለሆኑ ለዘረኝነታቸው ሲሉ ሙስሊሙም ክርስቲያኑም አምላካችን፣ አባታችን፣ እምያችን ይሉታል። ይህ እስኪ ቆይ እኔ እንደውም የምነግራችሁ ነገር የሆነ ለፈረንጆች ያስነቃብን ማለት የሆነ የሰው ልጅ ከዝንጀሮ ነው የተሰራ የሚለውን ነገር ያስነቃብን ሚኒሊክ ይመስለኛል። በጌታ ፊቱን እዩት እስኪ። ትክክለኛ ዝንጀሮ እኮ ነው። ፊቱን አይታችሁታል? ትክክለኛ ዝንጀሮ። እኔ እንዲህ አይነት ኧረ እኔ ምን አይነት ሴትዮ እንደሆነች ያቺ ያገባችሁ ጣይቱ የምትባለው ራሷ ኧረ እንዴት አይታ ነው ግን? በዛ ላይ እግሩ ቆማጣ፣ ፊቱ ይኸው ጅብ ነው የሚመስለው። እንዴት እንዳገባችሁ ያቺ ሴትዮ እኔ ይገርመኛል። ይሄ ሰውዬ እንዴ እዩት፣ በእናታችሁ እዩት እስኪ። በሰፊው ፎቶ ልለጥፍላችሁ እችላለሁኝ። በሰፊው ሚኒሊክ፣ እምዬ ሚኒሊክ፣ እትዬ ሚኒሊክ ምናምን እንደ ቴዲ አፍሮ አይነቱ ድንዙዝ ይሄን ያመልከዋል። እኔ ከምሬን ነው። እስኪ በስርዓቱ እኮ እስኪ የሱን ፎቶዎች እኔ ል post ላችሁ እችላለሁ በኋላ። እስኪ ወይ ጉግል ላይ ገብታችሁና አውርዱ፣ እዩት፣ ልብ ብላችሁ እዩት። ይሄ ሰውዬ ዝንጀሮ እኮ ነው የሚመስለው። ሚኒሊክ የሚባለው ዝንጀሮ፣ ትክክለኛ ዝንጀሮ እሱ ነው። ያ ጣይቱ በእርግጥ ምንም አትልም፣ ግን ለዚህ ሰውዬ አትገባውም ነበር ያቺ ሴትዮ። ግን ያው እሷም እንደሱ አይነት ጠላት እንትን ነች፣ ገዳይ ነች። ግን ለዚህ አትገባውም። እግሩ ቆማጣ አስቡት እስኪ፣ ፊቱ ይሄን የመሰለ ሰው ፊቱ ጅብ ሆኖ እግሩም እንደዛው ቆማጣ ነው። አይታችሁ ከሆነ ጫማ የሚባል ነገር አያውቅም። እግሩ ግንድ ነው የሚያክለው፣ ግንድ። ከምር ትክክለኛ ቆማጣ ሚኒሊክ ነው። እንዲሁም አለ ደግሞ ኃይለ ስላሴ፣ እዚህ ጋር ኃይለ ስላሴ አለ፣ እዚህ ጋር አጼ ዮሐንስ አለ። ሶስቱ አጼዎች የሚባሉት እኚህ ናቸው። ሶስቱ አጼዎች እንግዲህ የኢትዮጵያ ሕዝብ ጠላት ናቸው። እንዲሁም ደግሞ የኢትዮጵያ ሙስሊሞች ጠላት ናቸው። የኢትዮጵያ ሙስሊሞች ጠላት። ዛሬ አማራው በዘረኝነት ምክንያት ሙስሊሙ አማራውም ክርስቲያኑ አማራውም እምዬ ሚኒሊክ፣ እትዬ ሚኒሊክ፣ ወይዘሮ ሚኒሊክ እያለ የሚያሞግሰው ሚኒሊክ ይሄ ነው። ስለሱ ቢያውቁ እያወቁ ስለሱ እያወቁ አጼ ዮሐንስም ቢሆን በጣም ብዙ የወሎ ሙስሊሞችን የገደለ የጨፈጨፈ ሰው ነው። እንዲሁም ደግሞ ኃይለ ስላሴ እያንዳንዱ የኢትዮጵያ ብሔር ብሔረሰብ በራሱ ቋንቋም እንዳይማር በብዙ ነገር ግፍና በደል ሲሰራባቸው የነበረ ሰው ነው። ሁሉም ግን የሆነ የነጮች እንትን ናቸው። በእርግጥ ሚኒሊክ በእርግጥ ቡሽቲ ነው አሉ በዛን ሰዓት። በምንድን ነው ቡሽቲነቱ? የእንግሊዝ ነው የጣሊያና ይመስለኛል አይደል? የጣሊያን ጀነራሎች ምናምን ናቸው አሉ የሚቦሽቱት። ለዛ ነው እስከዛሬ እስኪ ሚኒሊክ ልጅ አለው ሰምታችኋል? እስኪ መልሱልኝ። ልጅ አለው ሚኒሊክ? ቡሽቲ ልጅ አይወልድም። ለዚህ ሚኒሊክ ልጅ የለውም። የጣሊያን ጀነራሎች ሲቦሽቱት ነበር። እንዲሁም ያችኛዋን ደግሞ ጣይቱን ጠባቂዎች፣ የግል ጠባቂ ዘበኛ ማለት ነው። እነሱ ነበሩ እንትን የሚሏት። እና ሚኒሊክ ለዛ ነው እስከ ዛሬ ድረስ ከእሷ ልጅ ሊወልድ ያልቻሉት። ስንት ዓመት ሙሉ ማለት ነው አብረው ኖረው አንድ ልጅ እንኳን ሊወልዱ ያልቻሉት ሚኒሊክ ቡሽቲ ስለሆነ ነው። በእርግጠኝነት ቡሽቲ ደግሞ በዛን ሰዓት ነው መሰለኝ የጀመረው። እስካሁንም ድረስ እዛ አካባቢ ላይ አለ። አይታችሁ ከሆነ አማራ ክልል ላይ አለ እኮ ቡሽቲነት አልጠፋም እስካሁን። ብዙዎች አይታችሁ እንዴ ጆሮአቸው ላይ ተበስተው ሎቲ አድርገው ከንፈራቸውን ሊፕስቲክ ምናምን የሚቀቡ ወንዶች አማራ ክልል፣ ቀሚስ የሚለብሱ፣ ይሄ የሀበሻ ቀሚስ ምናምን የሚለብሱ ወንዶች፣ እነሱንም ፎቶዎች አሉኝ በስርዓቱ ለጥፍላችሁ እችላለሁ። ወንድና ወንድ ምናምን ነገር የሚሳሳሙ አማራ ክልል ውስጥ ማለት ነው በጣም አሉ። ለምንድን ነው? ከዛን ጊዜ የተወሰደ ከሚኒሊክ ጊዜ ጀምሮ በቃ በየሆነ ከልጅ ወደ ልጅ እየተላለፈ የመጣ ነው። ሚኒሊክ ነው ብያቸዋለሁ። በዛን ሰዓት ቡሽቲነትን ያመጣባቸው ከዛን ጊዜ ጀምሮ እስካሁንም ድረስ አለ እዛ ክልል ላይ። በጣም የሚገርም ነው። በጣም በጣም ይሄ great shame ከምር እንዲህ አይነት ነገር። Okay፣ እንዲህ አይነት ነገር ዛሬም ላይ እዛ ክልል አለ። በማን? በዚህ ሰውዬ መጣ። በዚህ ሰውዬ። ይሄ ሶስቱ አጼዎች የኡስታዝ አህመዲን ጀበል መጽሐፍ ነው። ሁላችሁም አንብቡት፣ ይጠቅማችኋል። ለእውቀትም ለብዙ ነገርም ይሆናችኋል። Okay፣ መጽሐፉን ማግኘት የማትችሉ ሌላ ቦታ ያላችሁ ከኢትዮጵያ ማስመጣት ትችላላችሁ። እዚህ ያላችሁ ደግሞ ጠይቁኝ፣ ባላችሁበት ቦታ ይዤላችሁ እመጣለሁ። የትም ቦታ ማለት ነው። ኡስታዝ አህመዲን ጀበል አላህ እድሜውን ያርዝመው ዛሬም ሆነ ነገም። እና እንዲሁም ሌሎቻችሁም ደግሞ ስለነዚህ አጼዎች የምታውቁትን፣ አብሶ ስለዚህ ሚኒሊክ እና ኃይለ ሥላሴ ስለሚባለው፣ አጼ ዮሐንስም አሁን እንደዛው አጼ ዮሐንስ በብዛት ሲጨፈጨፈው የወሎ ሙስሊሞችን ነው። እነዚህ ደግሞ ሙሉ የኢትዮጵያ ብሔር ብሔረሰቦች ላይ ነው በደልን የሰሩት። እነዚህ ሙሉ የደቡብ ብሔር ብሔረሰብ፣ ኦሮሞ፣ ሶማሌ ሁሉንም ማለት ነው። ስለዚህ የእነዚህን ሰዎች ታሪክ ሌሎቻችሁም በጣም ብዙ ምሁራኖች አላችሁ፣ ጻፉ፣ ለትውልድ እንዲተላለፍ ጻፉ። የሚኒሊክም ሐውልት እዛ ፊንፊኔ ላይ ያለው በጣም ይጠቅመናል፣ እንዳታፈርሱ፣ ለማፍረስም እንዳትሞክሩ። ከምሬ ነው። መንግስትም ሆነ ቄሮ፣ የትኛውም የኦሮሞ ህዝብ የሚኒሊክን ሐውልት ለማፍረስ እንዳታስበው፣ እንዳታፈርሰው። ለልጅ ልጆቻችን መማሪያ ይሆናል ያ ሐውልት። እዛ ቁጭ ባለ ሰዓት ሐውልቱ ይሄ ምንድን ነው ምናምን ልጆቻችን ሲጠይቁ ይሄ ሚኒሊክ ይባላል፣ እንዲህ ልጅ የጨፈጨፈ፣ እንዲህ ያደረገ፣ ዘመዶቻችንን የኢትዮጵያን ህዝብ እንደዚህ ያደረገ የበደለ ሰው ነው ብለን ለማስተማሪያ ስለሚጠቅመን ያ ሐውልት እንዳይፈርስ፣ ያ ሐውልት እዛ ጋር በጣም ወሳኝ ነው፣ ያስፈልጋል ብዬ አስባለሁኝ። ስለዚህ ሌሎቻችሁ እኔ የሆነ መጻፌ አይቀርም። በእርግጥ እኔም ስለ ሚኒሊክ መጻፌ አይቀርም። እንዲሁ ብዙ ነገሮችን እያሰባሰብኩኝ መረጃ በታሪክም በተለያዩ ነገሮች እና ይህን ታሪክ እኔም እጽፈዋለሁ። ለምን ኡስታዝ አህመዲን ጀበል መንገዱን ከፍቶልናል። በእርግጥ ነጮችም ብዙ ነጮች አይታችሁ ከሆነ የሆነ ስለ ሚኒሊክ የጻፉ አሉ። በጣም ሚኒሊክ ያኔ ምን ሲሰራ እንደነበረ፣ ህዝቦች ላይ ሙሉ ጭፍጨፋ ሲያደርስ እንደነበረ የጻፉት አሉ ነጮች፣ በጣም ብዙ ነጮች። አሁን እነሱ የሚኒሊክን ታሪክ እንደዚህ አንብብ ከፈለግ ጉግል ላይ ገብተህ አንብብ ይላሉ አማራዎች። ለምንድን ነው? እራሳቸው የእነሱ ደብተራዎች ጽፈው የሰጧቸውን እነሱ ጉግል ላይ እንትን ያደርጉታል። የእነሱ ደብተራዎች የጻፉትን እንዲሁም ሌላ በመጽሐፍ ያሳትሙታል። እሱ ነው ምንድነው ሚኒሊክን ጥሩ ንጉስ፣ በቃ የዋህ ንጉስ ምናምን ምርጥ፣ በቃ እንደሱ ሰው የለም እምዬ እያሉ በመጽሐፍ ያሳትሙታል። ያንን ታሪክ ነው እራሳቸው የጻፉትን ታሪክ ነው እነሱ የሚያሳዩክ። አስበው እራሳቸው የጻፉትን ያኔ በሚኒሊክ ተላላኪ የነበሩ ነጮች የተጻፈ መልእክት መጽሐፍ ምናምን ያሳዩዋል። ግን ሌሎች ደግሞ ትክክለኛ ታሪክን የሚያውቁ ነጮች ጃማይካዊ ምናምን ጽፈውታል። ምን አይነት ሰው እንደሆነ፣ ምን አይነት ክፉ ሰው እንደሆነ ጽፈውታል። ታሪክ ይናገራል። ዛሬም ድረስ አለ። በእነሱ ያኔ ሚኒሊክ አኖሌ፣ መቼስ አኖሌን የማታውቁት የላችሁም። ሀርመሙራ አኖሌ እዛ ላይ የጨፈጨፋቸውን፣ ጡታቸውን፣ እግራቸውን የቆራረጣቸውን ሰዎች፣ የኤርትራውያኖችንም እግር ሲቆራረጥ ነበር። የኦሮሞ ሴቶችን እንደዛው ጡት። ያንን ታሪክ እነሱ ምን ይሉሃል? ዛሬ ወያኔ ነው ይሄን ታሪክ እንደዚህ ነው ብሎ የነገረክ፣ የውሸት ታሪክ ምናምን ይለዋል። የውሸት ታሪክ ወያኔ ለኛ አባቶቻችን ወያኔ ዛሬ 27 ዓመት መጥቶ ለአባቶቻችን ታሪክ አስተማረ። አስቡት እስኪ እነሱ የራሳቸውን ነገር ክደው፣ ማለት ራሳቸው የሰሩትን በደል ክደው ወደ ሌላ እንትን ወያኔ ወያኔ እኮ የመጣው 27 ዓመት ነው። ይሄ ግን ከ100 ዓመት በፊት እኮ ነው በደል ሲሰራ የነበረው። እና ከ100 ዓመት በፊት አባቶቻችን አልነበሩም? ታሪክን አያውቁም? ታሪክ ለልጅ ልጆቻቸው አላስተማሩም? አስተምረዋል። ከአሁን በኋላም እየተማሩ እኔም የኔም ልጆች የልጅ ልጆቼም ይሄን ታሪክ እየተማሩ ነው የሚሄደው። እድሜ ለዛ ሐውልት፣ ሐውልቱም እንደዛው ይቀመጥ ያልኩት ለዚህ ነው። ብዙዎቻችን ለዚህ ይጠቅመናል። ሌላው ነገር እስኪ በቅርቡ የሆነ ስለ ሚኒሊክ ምናምን ነገር ብዙ ነገር ማውራት የሚፈልግ ጓደኛ አለኝ። አማራ ነው በእርግጥ፣ እና ጋብዘኝና በትክክለኛ ትክክለኛ ታሪኩን፣ አማራ አይደለም፣ አማራ አይደለም፣ sorry፣ አማራ አይደለም፣ አገው ነው፣ አገው ነው። በትክክለኛ ትክክለኛ የሚኒሊክን ታሪክ እነግርሃለሁ ብሎኛል። እሱን ይዤላችሁ ቀርባለሁኝ በቅርቡ። ዛሬ ይዤው ልቀርብ ነበር። Net ምናምን ነገር ትንሽ ኢንተርኔቱ አስቸጋሪ ነው የሱ፣ ስልክም እንኳን ልናወራበት አልቻልንም። እና ያንን ልጅ አቅርቤ በስርዓቱ እንድታወሩት እንድትወያዩ አደርጋለሁኝ። ስለሱ ታሪክ እንድታውቁ አደርጋለሁኝ። Okay፣ የአማራ ማህበረሰቦች ይወዱታል፣ ይክዳሉ ስለሱ ማለት ነው። ሌላው ግን በውስጡ ዝም ብሎ የያዘው እንጂ የቅማንትና የአገው ህዝቦች እውነተኛውን ታሪክ ያውቁታል፣ ይናገራሉ። እስካሁንም ድረስ ግን አብሮ ለመኖር ሲሉ ዝም ብለዋል። ዛሬ ላይ ደግሞ እያወሩ ነው፣ በጣም እየተናገሩ ነው። አማራ የሚባል ብሔር እና አገው የሚባል ብሔር አንድ አይደለም፣ አይገናኝም እያሉ ነው። ቅማንትና አማራ እንዴት አንድ ይሆናል እያሉ ነው። ቅማንትም የራሱ የሆነ ቋንቋ የነበረው ህዝብ ነው። ቋንቋውን ቢያጠፉበትም የቅማንትን ቋንቋ አንድ ሰው ብቻ ነው የሚናገር የተገኘው፣ አጥፍተውበት ማለት ነው አማራዎች። አገውን እንደዛው የአገውን ቋንቋ ለማጥፋት ብዙ ነገር ብዙ ነገር አድርገዋል፣ ብዙ ጥረዋል። ግን አገዎች ቋንቋቸውን እየተማሩበት ብዙ ነገር ተንከባክበው ጠብቀውታል። ቀላል አልነበሩም እነሱም አገዎች ማለት ነው። የዛሬ ብዙዎቻችን የአገውን ቋንቋ አናውቀውም። ግን የጉራጌ፣ የስልጤ የተወሰኑትን አንዳንድ ቃላቶችንም ቢሆን የተወሰነ ነገር እንችላለን፣ ልናወራም እንሞክራለን። ግን አገዎች እስከ ዛሬ የእነሱ ቋንቋ አልታወቀም። የእነሱ ባህል የአማራ ተብሎ ሄደዋል። የአማራ ባህል ነው ተብሎ የሚጠራው ዛሬም ድረስ የአገዎች ባህል፣ የአገው ቋንቋ እንደውም እንዳይማሩበት ሁላ ነው የሚያደርጓቸው። የአገውን ቋንቋ እዛ አካባቢ ላይ የአገው ቋንቋ እንዴ ስንት እንትኖች እኮ ቋንቋውን ለማጥፋት ብዙ ነገር አድርገዋል። የአገው ቋንቋ እዛ አካባቢ ላይ እንዳይወራ እንዳይማሩበት ብዙ ነገር አድርገዋል። ግን አልቻሉም፣ ማጥፋት አልቻሉም። አሁን ላይ ይኸው ቋንቋቸውን ተንከባክበው ብዙ ነገር እያደረጉ ነው፣ እያያችሁ ነው። ለመፍታቸውም እየተናገሩ ነው አገዎች። ስለዚህ ሁሉም የራሱን ማንነት መጠበቅ ግድ ይለዋል። ምክንያቱም አማራ ለብዙ ዓመታት የራሳችን የእኛንን ታሪክ የዚህን የሰፊውን የኦሮሞን ሕዝብ ታሪክ እንኳን እንትን ያደረገ ሰው ነው። የኦሮሞ ሕዝብ ያኔ እንደምታውቁት ስሙ ጫላ ገመቹ ምናምን ከሆነ ትምህርት ቤት አይገባም ነበር። ለዛ ሲል ደም አፍሳሽ፣ ደም በላሽ፣ ምናምናሽ እያለ ትምህርት ቤት ይገባል። ለምን አያስገቡትማ የኦሮሞ ስም ከሆነ። ከዛ በኋላ በዛ ስም ይማራል። ከዛ ያ ነገር እየሄደው የልጅ ልጆቹ ምናምን ነገር ልጆቹን ይኸው በአማራ ስም እንደምታዩት ብዙ የኦሮሞ ልጆች አሁን የአማራ ስም ነው ያላቸው። ተስፋዬ ምናምን ምናምን የምትሏቸው ማለት የአማራ ስሞች ናቸው። በዛን ጊዜ የመጣ ነው ይሄ ስም ሊሰየምላቸው የቻለው ያኔ ትምህርት መማር ስላልቻሉ ማለት ነው። ያንን ስም ከያዙ ያ ነገር ደግሞ አሁን ላይ ብዙዎች እንደውም ስማቸውን እየቀየሩ ነው። ያኔ ደንበላሽ ተብሎ ሲጠራ፣ ደመላሽ ተብሎ ሲጠራ የነበረው ዛሬ ይኸው እዚህ ዘመን ላይ ደርሰናል። እንግዲህ ከአሁን በኋላ ደግሞ ብዙ ያሳየናል። ገና ብዙ እናያለን። በነገራችን ላይ እቺኑ ልናገር ነው። ብዙም አልቆይም፣ ብዙም አላቆያችሁም። ሰዓቱም ሄደዋል። በጣም አጋጣሚ ነው እኔም የገባሁት። ሶስቱ አጼዎችን ገዝታችሁ አንብቡ። ሶስቱ አጼዎች ያው ይታያችኋል መሰለኝ። የሶስቱ አጼዎች የሚባለው መጽሐፍ ይሄ ነው። ጸሐፊው ይኸውላችሁ ኡስታዝ አህመዲን ጀበል፣ ኡስታዝ አህመዲን ጀበል ጸሐፊው፣ የመጽሐፉ ጸሐፊ። ስለዚህ ይህን መጽሐፍ ገዝታችሁ ሁላችሁም አንብቡ። በዚሁ አበቃለሁኝ። በሌላ ጊዜ ተመልሼ እመጣለሁ። ዛሬ ሰዓቱ ስለሄደ እና ሚኒሊክ የሚባለውን ቡሽቲ ሰውዬ የምታመልኩት የአማራ ልጆች መቼስ ሌላ አያመልከውም፣ የአማራ ልጆች ናቸው። የሚገርመኝ የአማራ ክርስቲያኖች የሚያመልኩት ያው ሚኒሊክ የራሳቸው ሰው ነው። ሌሎችም ብሔሮች እንደፈለገ ቢጨፈጭፍ እነሱን ካለ እነሱ ምንም አይደለም። የአማራ ሙስሊሞች ናቸው ደግሞ የሚገርሙኝ እኔ የአማራ ሙስሊሞች መስጊዳቸውን ሲያፈርስ የነበረ ሰውዬ፣ ሲገላቸው ሲጨፈጭፋቸው የነበሩ ሰውዬ ዛሬ እነሱም እምዬ እያሉ ጀግናው ምናምን የአማራ ጀግናው እያሉ comment ላይ ይልኩብሃል። የአማራው ጀግና እያሉ የዚህን ያህል ነው ይሄ ህዝብ የተሸነፈው በነዛ ሰዎች ማለት ነው። ይሄ የዚህን ያህል ነው የተሸነፈው ሙስሊሙ አማራ እንኳን ማለት ነው። ይሄ መጽሐፍ እኮ አህመዲን ጀበል ሲጽፍ እኮ ማለት ነው እስር ቤት ነው። በራሱ idea ብቻ አይደለም። እዛው እነ ኡስታዝ ያሲን ኑሩ ምናምንም አሉ። ከነሱም እኮ የጨፍለቅ የሆነ የተወሰደ ሀሳብ እኮ ነው የተጻፈው። እነዛ ልጆች ሰዎችም እኮ ከዛ አካባቢ ነው የመጡት። ገባችሁ? ግን እናንተ አሁን ላይ ያላችሁ ሙስሊሞች ማሽቃበጥ ይሁን ማለቅለቅ ይሁን ምናምን ነገር አላቅላችሁም። በእርግጥ ግን ደነዝ የሆነ ጀዝባ የሆናችሁ ሙስሊሞች ናቸው እዛ አካባቢ የምትገኙት። አንዳንዶቹ ልበላችሁ፣ ሌሎች መቼስ ትልልቆቹ አዋቂዎቹ ያውቃሉ። አብሮ ለመኖር ሲል ዝም ይላሉ፣ አያሞግሱም፣ ከሱ ላይ አይከራከሩም። ስሙንም ማንሳት የማይፈልጉ ብዙ አሉ፣ በውስጣቸው ይዘው ዝም የሚሉ። ሌላው ግን ይሄ አሁን የማይረቡ ትንንሾች የሆኑ ታሪካቸውን ጠንቅቆ የማያውቁ ወይ ደግሞ የአማራችን ፍራቻ ያለባቸው አማራ ሆነው ማለት ነው። እንደዛ አይነቶቹ ዛሬ የእሱን ታሪክ እንደ ጀግንነት በጀግንነት ይጠሩታል። አንተ ስትናገር የኛ ጀግና ምናምን ነገር ሚኒሊክ ብለው ይልኩልሃል። በጣም የሚያስቁኝ እነሱ ናቸው። በነገራችን ላይ በሚቀጥለው በሰፊው እመጣለሁ ብዬ አስባለሁ። ሁላችሁም ሰላማችሁ ይብዛ። ሌላ ሀሳብ ያለው ሰው ቢኖር እጋብዛለሁ ብዬ ነበር፣ ግን እስኪ ማን ነው? እስኪ አንድ ቁጥር ጻፍ እስኪ ሀሳብ። አዎ የአማራ ሙስሊሞች የማይረቡ ናቸው። ሁሉም አይደሉም። አሁንም አንዳንድ ድንዙዝ የቤተ ክርስቲያን ባንዲራ ለብሶ የሚሄድ፣ የቤተ ክርስቲያን ባንዲራ አናቱ ላይ ተሸክሞ የሚሄድ እነዚህ ናቸው። አንዳንዶች ደግሞ ሙስሊም መሳይ እንትኖች አሉ። የቤተ ክርስቲያኑን ባንዲራ ኢጃብ አድርገውበት ምናምን ነገር እንደ መስገድ ምናምን የሚያደርጋቸው አንድ አራት አምስት ሰዎች፣ ከዛ እነሱን ፎቶ ያነሱና ክርስቲያን አማራዎች አሏ ያሽከረክሩታል። ምክንያቱም ያ ባንዲራ የኦርቶዶክስ ተባለ በሚኒሊክ ሰዓት እንጂ አይደለም። ሚኒሊክ ለምንድን ነው ያን ያለው? የአማራ የራሱ የሆነ ፖለቲካ ስለነበረ ማለት ነው። የራሱ የሆነ ፖለቲካውን ለማራመድ ይሄ ባንዲራ የኦርቶዶክስ ነው። ታዲያ የኦርቶዶክስ ከሆነ ለምን የዓለም ከሰማይ የተላከ ቢሆን ለምን የዓለም ኦርቶዶክሶች በዛ ባንዲራ አይጠቀሙም? ለምን? የሚኒሊክ ፈላስፋ ስለሆነ ሚኒሊክ ያ ባንዲራ የአማራ ብቻ ነው። በአሁን ሰዓት እኔ በጣም የገረመኝ ባለፈው ጀርመን ፍራንክፈርት ዶክተር አብይ የሄደ ጊዜ በብዛት የሚታየው በእርግጥ የኦሮሞ ባንዲራ ነው። የኦሮሞም ልጆች ናቸው። እና ሌላ ደግሞ ይሄ ልሙጡ ባንዲራ ነው። ትንሽ የአፋር ልጆች አሉ። የአፋር ሌላ ብሔር እንደውም አልነበረም። እንዲህ ነው እኮ ያልኩት እኔ አውሮፓ ላይ መቼስ በልሙጡ ባንዲራ ሌላውን ብሔር ሌላ እንትን ነው ብለን አንጠራው። ልሙጡን ባንዲራ ይዞ ይመጣ ማንኛውም ሰው አማራ ነው እንጂ የምለው እኔ ስልጤ፣ ጉራጌ፣ ሀዲያ፣ ከምባታ፣ ሲዳማ ምናምን አልለውም። አማራ ብዬ ነው የምጠራው ልሙጡን ከያዘ። ዶክተር አብይም ማንኛውም ብሔር እዛ ቦታ ልሙጡን ይዞ ቢሄድ የአማራ ልጆች ናቸው እንጂ የሚላቸው የዚህ ብሔር የዚህ ብሔር አይደለም። ምክንያቱም ያ ባንዲራ የአማራ ነዋ። ኢትዮጵያ የሚወክል ባንዲራ አይደለም። የኦሮሞም ደግሞ ኦሮሞ የሚወክል ባንዲራ ነው። ኦሮሞ መሆናቸው ይታወቃል ከያዙት። አማራም ያንን ባንዲራ ከያዘ አማራ መሆኑ ይታወቃል፣ ግልጽ ነው። ስለዚህ እንዴት ነው ሌሎች ብሔሮች ይህንን ባንዲራ የራሳችን ብለው የማይታወቁበትን ምናቸውም የማይታወቅበትን ባንዲራ ባንዲራ ነው ብለው ይዘው ይሄዳሉ። የኛ ነው ብለው። እኔ አንድ ጉራጌ እኮ ወይስ አንድ ስልጤ አንድ ሲዳማ ያን ባንዲራ ይዞ የሆነ ቦታ ላይ ሲዳማን ለማስተዋወቅ ቢሄድ ይሄ አማራ እንጂ የሚባለው ሲዳማ አይባልም። ምክንያቱም የአማራን ክልል ባንዲራ ነው የያዘው። ያ ባንዲራ የአማራ ክልል ነው። ድሮም የአማራ ገዢዎች ናቸው ህዝቦችን ሲጨፈጭፉበት የነበሩት። ስለዚህ እስኪ ራሳችሁን ሁኑ፣ ራሳችሁን ለመሆን ሞክሩ። ኦሮሞ እኮ ራሱን ስለሆነ ነው የራሱን ባንዲራ ያለው። የፌዴራሉን ባንዲራ ባትስማማበት የራስህ የሆነ ባንዲራ ፍጠር፣ ወይ የክልልህን ባንዲራ ያዝ፣ ወይ ደግሞ ያንን የፌዴራሉን ባንዲራ አምነህበት ያዘው፣ ማንነትህን ይገልጻል። ግን ልሙጡን ስትይዝ የራስህን ብሔር ማንም ይሄኛው ከዚህ ብሔር ነው የመጣው የሚልህ የለም። አማራ ነህ ነው። ሲዳማን ብትሆን ያንን ባንዲራ ከያዝክ አማራ ነህ እንጂ ምንልህ ሲዳማን አይደለም። ምክንያቱም የአማራ ነው ባንዲራው። እናንተ በጣም የሚገርም እኮ ነው።
ማሰብ የሆነ ማሰቢያ ይኖራችሁ። ለማንኛውም ለማሰብ ሞክሩ። አማራ ዛሬም ድረስ እንደ ድሮ ጭንቅላታችሁ ውስጥ ገብቶ እየተጫወተባችሁ ነው። እናንተ ደግሞ ያንን ማሰብ አልቻላችሁም። ሐስቡ እንዴ፣ ማሰብ ይኖርባችኋል። እንዴት ነው ይህ ህዝብ እኛ ላይ እኛን ሊቆጣጠርን የቻለው? እንዴት ነው ይህ ህዝብ የራሱን ባህልና ባንዲራ ምናምን ጭኖብን ቋንቋውን ጭኖብን ብላችሁ አስቡ እስኪ። ዛሬ እኮ አማራ ቋንቋውን ባይጭንብህ እያንዳንዱ የአገው ቋንቋ ባልጠፋ ነበር። የአገው ቋንቋ ባልሞተ ነበር። የቅማንት ቋንቋ ባልጠፋ ነበር። የሌሎች ሁሉም ቋንቋዎች በስርዓቱ ኢትዮጵያ ውስጥ ሙሉ ለሙሉ እኩል በእኩል ትማርባቸው ነበር። ግን ይህን ቋንቋ ጭኖብህ ቤቱ ጋር ያንተን ቋንቋ ወጥተህ የምታሳየው በስርዓቱ። ዛሬ ደግሞ ክልልህንም ሊወስድብህ ክልል የሚባል ነገር የለም አህዳዊ ምናምን ይልሃል። ይህንንም አንተ ተቀብለህ ታጨበጭባለህ ከእሱ ጋር። ለምሳሌ በጣም ለአማራ የሚያጨበጭብ ብሔር ቢኖር ጉራጌ ነው። ጉራጌ ለአማራ ያጨበጭባል። እራሳችሁን ሁኑ ጉራጌዎችም እራሳችሁን እስኪ ማንነታችሁ እንዴ ራስህን ከሆንክ ይኸው እንደ ሲዳማ ክልልህን ታስከብራለህ። ያኔ አንተ አንድነት አንድነት እያልክ ከአማራ ልጆች ጋር ስታሽቀብጥ የነበርከው እነዛ የአማራ ልጆች ግን ጥለውክ ዛሬ ለራሳቸው አንድ አማራ ለአንድ አማራ እያሉ ለክልላቸው መከራከር ጀምረዋል። ለክልላቸው መጫው ጀምረዋል። አንተ ግን ለምሳሌ ግራዝማች ሻፊ ካለክ ማለት ነው አንድ ኢትዮጵያ ምናምን አንድ ሀገር ምናምን ትላለህ አንተም ማለት ነው ለአማራ ምናምን ታሽቃብጣለህ ከነ አማራ አክቲቪስት ነን ከሚሉ ሰዎች ጋር። እነዛ ሰዎች ግን ያ ኢትዮጵያ የሚለውን ትተው አንተ ኢትዮጵያ ስትል ነው ከነሱ ጋር እያልክ ነበር። ኢትዮጵያ የሚለውን ነገር ትተው እነሱ አማራ ወደሚለው ገቡ። አማራ አማራ ተነስ፣ አማራ ራስን አስከብር እያሉ ነው። አንተ ግን ጉራጌ ማለት ሲገባ ትተህ እዛው ነው ያለው። ለምን ራስህን ሁን የምንል ለዚህ ነው። ሲዳማ ለዚህ ነው ራሱን ስለሆነ ነው ክልል የሆነው። ራሱን ስለሆነ ነው ክልሉን ያስከበረው ሲዳማ። አንተም ራስህን ሁን፣ ማንነትህን አስከብር፣ ቋንቋን ከፍ አድርግ። ለራስህ፣ ለወገኖች፣ ለቤተሰቦች። እዛ ጋ እኮ አንተ ሲዳማ የጉራጌን ክልል ብታስከብር ጉራጌ ውስጥ ያሉ ሙሉ ዘመዶች፣ ቤተሰቦች ነፃነትን የሚያገኙበት። ለምሳሌ ይኸው ዛሬ ሲዳማ ክልል እንደሆነችው ጉራጌም ክልል ትሆናለች። ያኔ ለምን ለራስ ነዋ፣ ለጉራጌ ነዋ እየጮህክ ያለው። አንተ ለጉራጌ ብለህ ስትጮህ ነው ጉራጌ መላ መፍትሄ የሚያገኘው። አማራ ኦሮሞ እኮ ለኦሮሞ ብሎ ባይጮህ ማለት ነው ኢትዮጵያ ቢል ማንም እዛ ጋር እንትን የሚያደርግለት የለም። ምክንያቱም ሁሉም ኢትዮጵያ የሚሉት በውስጥ ምንድን ነው የሚሰሩት? ለብሔራቸው ነው የሚሰሩት። ከላይ ግን በአፋቸው ኢትዮጵያ ይለዋል። ኢትዮጵያ ኢትዮጵያ እያሉ ለብሔራቸው። እናንተም ኢትዮጵያ አትበሉ፣ ጉራጌ በል እንዴ። እኛ ወደን ነው እንዴ ኦሮሞ የምንለው? ይኸው ኦሮሞ እያልን ኦሮሞን አስከብረናል። ብዙ ነገር ኦሮሚያ ላይ የተሰራ ነው። አንተ ግን ኢትዮጵያ እያልክ ጉራጌን ዝቅ አረክ። ከሲዳማ በላይ ጉራጌ ነበር ክልል የሚሆነው ዛሬ አንተ ጉራጌ እያልክ ምትጮህ ቢሆን ማለት ነው። ግን አንተ ያንን ትተህ ኢትዮጵያ እያልክ የሌለ ፖለቲካ እንትን እያደረክ ክልልህን ወደ ኋላ አስቀረክ። ዛሬ ይኸው ከዚህ በፊት እንደምታውቀው ጉራጌ ክልል አይገባውም ተብሎ እንትን ተብሏል። ሲዳማ ግን ይኸው ዛሬ ክልል ሆኖ እፎይ ብሎ የራሱን ነገር የራሱን ባንዲራ እየሰቀለ ነው። ደቡብ የሚባል ነገር የለም ካሁን በኋላ አሉ። ሲዳማ ክልላዊ መንግስት ነው ያሉ። ለማንኛውም አትሸወዱ፣ አትጃጃሉ፣ ከምር አትጃጃሉ። ራስን ሁን፣ ራስን ሁን፣ ራስን ለመሆን ሞክር። እንዴ አንተ እንደ ጉራጌ ከኖርክ መፍት አይደል እንዴ? ለጉራጌ ህዝብ አክቲቪስት ሆነ ብትጮህ ለቤተሰቦች ለውጥ አላመጣህም? ኢትዮጵያ እያሉ በአፋቸው በስር ለብሔራቸው ለክልላቸው ለሚሰሩ ሰዎች አንተ ከነሱ እኩል ትጨዋለህ፣ ግን ማንም ይሰማ የለም። ተሸውዳል። ይኸው ዛሬ ከአንተ ጋር ያኔ እንደዛ ሲሉ የነበሩት መድን አለሙ አባጂፋር እኮ የአርሲ ኦሮሞ ገለዋል ይላል። ይኸውላችኋል። እንዲህ አይነት ደነዝ እኮ ነው ያለው። ገለዋል፣ ሽጠዋል፣ ታውቃለህ ምናምን ደነዝ። አባጂፋር ምርጥ ንጉስ ነው። መድን አለሙ አባጂፋር የአርሲ ኦሮሞ ሽጠዋል። ኦሮሞ ኦሮሞን አይሸጥም። በነገራችን ላይ ኦሮሞ እያንዳንዱ ክልል ኦሮሚያ ውስጥ እስከሆን ድረስ ከጫፍ እስከ ጫፍ የራሱ ነው። የትም ቦታ እንደፈለገ ሄዶ፣ ምክንያቱም አንድ ቋንቋ ነው ያለን። የራሱ ቋንቋ ያለው ህዝብ ነው።
አንተ እዚህ ጋር አባጅፋር እኮ የአርሲ ኦሮሞዎች ሽጠዋል ትላለህ እንዴ? ብዙ የአባጅፋር ልጆች እኮ ናቸው ከአርሲ ያሉት ከማንኛውም ጋር። ምክንያቱም አንድ ነው ቋንቋ፣ ሁሉ ነገራችን ምናችንም የሚለያይ ነገር የለም። እንዴ ነው ሚኒሊክ መሰለ እንዴ? ሚኒሊክ እኮ መሬት ሳይቀር የሸጠ ሰው ነው። መሬት ሳይቀር። አንተ ዛሬ አባጅፋር ምናምን ትላለህ። ሚኒሊክ አባጅፋር ታውቃለህ? ግን አባጅፋር በጣም የተማረ የሆነ በጣም በጣም ምን ልበልህ የሆነ ስልጣኔ ከማንም በላይ የደረሰው ሰው እንደሆነ፣ በነገራችን ላይ ስልጣኔ ለመጀመሪያ ጊዜ ስልጣኔ የደረሰው የኩሽ ህዝቦች ጋር ነው። እንዲሁም አባጅፋር ግን ሚኒሊክ ጫማ ባዶ እግሩን በሚሄድበት ሰዓት ያ ሚኒሊክ እንዴት ባዶ እግርህን ትሄዳለህ? አንድ ንጉስ ሆነ አለው። እና ምን ላድርግ፣ እኛ እኮ እንዲሁ ነው ተፈጥሯችን፣ ጫማ እኮ ማድረግ ትችላለህ። እንዴት ነው ጫማ የሚሰራው አለው ሚኒሊክ። እኔ እሰራልሃለሁ ብሎ አባጅፋር ጫማ ሰርቶ ሰጠው። ሚኒሊክ በዛን ሰዓት የት ነው ምንድነው ሲተኛ ማለት ነው፣ ማታ ማታ የሚተኛው መሬት ነበር የሚተኛው፣ እንደዚህ የሆነ ነገር አንጥፎ። አባጅፋር ግን ዘና ያለ አልጋ ላይ ነበር የሚተኛው። ከዛ አባጅፋር ሚኒሊክ ጋር ሄደ የሆነ ጊዜ፣ እንዲሁም ሚኒሊክ መሬት ሲተኛ ነው ያዩት አባጅፋር። ሚኒሊክ እንዴት መሬት ትተኛለህ ምናምን ሲሉ፣ እና ምን ላይ ልተኛ እንዲህ አልጋ አለ እኮ እንደዚህ የሚሰራ፣ አንተ እኮ ንጉስ ነህ፣ በክብር አልጋ ላይ ተኛ እንጂ እንዴት ነው? ከዛ አልጋ ሰርቶ አባጅፋር ሰጠው። አልጋ ላይ እንዴት መተኛት እንዳለበት ተማረ ሚኒሊክ። ጫማ እንዴት ማድረግ እንዳለበት ተማረ በዛን ሰዓት። አባጅፋር ማለት የዚህን ያህል እስከ ማንም በፊት የሰለጠነ ሰው ነው። ገባ? ሚኒሊክም ብዙ ነገር ሽንት ቤት ለምሳሌ ሽንት ቤት እንውሰድ። ሚኒሊክ ያኔ ሽንት ቤት ሲጠቀም የት ነው? ጫካ ውስጥ ነበር። ዝም ብሎ ሜዳ ላይ ነው ቁጭ ብሎ ሽንት ቤት የሚጠቀመው። አባጅፋር ሽንት ቤት ቆፍሮ ሽንት ቤትን ሰርቶ መጠቀም እንዴት እንደሚችል እንዴት ማድረግ እንዳለበት አሳየው። ከዛ በኋላ ሚኒሊክ ሽንት ቤት ውስጥ መጠቀም ጀመረ እንጂ ሚኒሊክ የሚጠቀመው ሜዳ ላይ ነው። ሜዳ ላይ ነው ቁጭ ብሎ የሚጸዳዳው። ሽንት ቤት የሚባል ነገር አያውቅም። እድሜ ለአባ ጅፋር ቢል ብትሉ ይሻላል። እናንተም ብዙ ነገር ነው ለእናንተ ያስተማራችሁ። እንዲሁም ደግሞ ይሄ ዛሬ ጃኖ ብላችሁ ጃኖ ልብስ የአማራ ነው ብላችሁ የምታደርጉት፣ ያኔ ሚኒሊክ አባጅፋር ለሚኒሊክ ስጦታ ልብስ ላከለት። ምንድን ነው የላከለት? ይሄ የጃኖ የጅማ ባህል ልብስ ነው። በነገራችን ላይ ጃኖ ስጦታ ላከለት። ከዛው ያንን ልብስ የአማራ ብላችሁ ተናደርጋችሁት የአማራ። ሚኒሊክ በዛን ሰዓት በእርግጥ ጫማ መጀመሪያ ጊዜ ጫማ የማያደርገው ቆማጣም ስለነበረ ነው። በብዛት ቆማጣ ናቸው ዘመዶቹ ምናምን ቆማጣ ነበሩ። ለዛ ነው። ከዛ እግሩ በጣም ትልቅ ስለሆነ ገባ ጫማም አይሆነውም ነበር። ከዛን አባጅፋር በጣም ትልቅ ጫማ ይሄን የሚያክል ጫማ ለአንድ እግሩ ሰራለት። ይሄን የሚያክል ጫማ ለዛኛውም ለግራ እግሩም ይሄን የሚያክል ጫማ ሰራለት። ከዛን ነው በቃ እግሩ እንትን እያለ የመጣው፣ እግሩ እየተሻሻለ የመጣው። ከዛ በኋላ የመጣው ቁምጥና እየተቀያየረ ወደ ልጅ ልጁ እያለፈ ምናምን ቁምጥናው መጣ። ከዛን ወደ ኦሮሚያ መቼስ ታውቃላችሁ አማራ በብዛት የሚሄደው ወዴት ነው? ኦሮሚያ ነው። ቪዛ ምናምን ነገር ስለሌለ ኦሮሚያ ወደ ኦሮሚያ ነው የሚሰደዱት። ምክንያቱም በፓስፖርት ያለ ቪዛ ነው የሚገባው ኦሮሚያ። ወደ ኦሮሚያ በጣም በብዛት ወደዛ መግባት ጀመሩ። ወደዛ መጎር በጣም በብዛት። ከዛን ያው የኦሮሞ ህዝብ መቼስ ታውቁታላችሁ፣ የዋህ ህዝብ ነው። የዋህ ህዝብ የኦሮሞ ህዝብ ሆስፒታል ገነባላቸው በየቦታው የቆማጣ ሆስፒታል። ምክንያቱም ብዙ ቆማጣ ነበር በዛን ሰዓት ሄደው፣ ሁሉም ባይሆኑ የተወሰኑት ቆማጣ ነበሩ ብዙዎቻቸው። ከዛ ሆስፒታል ተገነባላቸው። እዛ ሆስፒታል ውስጥ መታከም ጀመሩ። ሌላው ሚድንም ጣለ ምናምን ነገር፣ ሌላውን ደግሞ ከህዝብ ጋር ተቀላቅሎ ህዝቡን እንዳይበክል በማለት እዛ ሆስፒታል ውስጥ ምናምን ነገር እንትን ያደርጓቸዋል። በዛ ትንሽ gap እያደረገ መጣ። የነሱ ቁምጥናም እንትን እያለ ምናምን ነገር መጣ። በጣም ሚኒሊክ በጣም ብዙ ነገር ነው ያደረሰባችሁ። ፈጣሪ ነፍሱን አይማረውና ይከብዳል። እኔ ምን ብዬ እንደዚህ ብዬ የሆነ መቼስ እናንተም ታውቁታላችሁ፣ ያው ዘረኛ ስለሆናችሁ አማራ ስለሆነ ይሄን ፊት እዩት፣ በጌታ ይሄን ፊት እዩት፣ እስኪ ደጋግማችሁ እዩት ይሄን ፊት። ይሄ ፊት አሁን የሆነ ፈረንጅ ነግሮናል። እናንተ እኮ ከዝንጀሮ መፈጠራችሁን ያስነቃባችሁ ሚኒሊክ ነው አለ። በዚህ ፊቱ ማለት ነው። የሆነ መጽሐፍ ይሄን ሰውዬ እኔ ጣይቱ እኮ ምንም አትልም፣ ትንሽ ደም ግባት አላት። የሆነ ያው የኦሮሞ ዝርያ ስላለባት ነው መሰለኝ ጣይቱ ትንሽ ጸዳ ያለ ነገር እንትን አላት ትንሽ። እንዴት ይሄን ሰውዬ ያገባችሁ እኮ ነው የምለው እኔ ይሄን ሰውዬ በነገር ያው ግን ያገባችሁ ታውቃለች። መጀመሪያ ሳታውቅ ገባች፣ ሳታውቅ አገባችሁ። ከዛ በኋላ ሚኒሊክ ምንም ማድረግ የማይችል ወንዶች የሚጠቀሙት ቡሽቲ እንደሆነ ምናምን ሰማች። መውለድም እንደማትችል አወቀች።
ከዛ በቃ እሱ ወንዶች ናቸው የጣሊያን ጀነራሎች ነበሩ የሚቦሽቱት። ቡሽቲ ነው በነገራችን ላይ ታውቃላችሁ፣ የማታውቃላችሁ አውቁ። ቡሽቲ ነው። ከዛ እሷም ምንም ማድረግ አልቻለችም። ዘበኞች አሉ፣ የሚኒሊክ ዘበኞች ጠባቂዎች፣ እነሱ ነበር የሚጠቀሟት። እሷንም በዛ በጣም ተበድላለች፣ ይሄን ጅብ ሰውዬ በማግባቷ ማለት ነው። ሌሎችም ብታገባ በጣም እንዴ ጸዳ ያለ ጋላ ጋላ አለ። እኔ አሁን ጋላ ለምሳሌ ጋላ ነኝ፣ ምርጥ ቀብረር ያልኩ ጋላ። ፈጣሪ ይመስገን እንኳንም ቆማጣ አልሆንኩኝ። ትሽ ቆማጣ ያለ ባለመሆኔ ፈጣሪን አመሰግናለሁ። አልሐምዱሊላህ ብያለሁ። ይኸውላችሁ ጋላ አለ ለምሳሌ ጋላ ጸድት ያለ ነው፣ ቁምጥና የለበትም። ብታገባ ጣይቱ በዛን ሰዓት ከኛ ውስጥ ዛሬ ብዙ ልጆች ብዙ የዘርዘር አላት፣ በጣም ብዙ ይኖራት ነበር። ግን ለምን እንዳላገባች አላቅም። እሱም መርጣ ያው ቡሽቲ አግብታ ያሳዝናል። በጣም ያሳዝናል። በጣም በጣም በጣም። በቃ በዚሁ እንሰነባበት። ሁላችሁም በሚቀጥለው እንገናኛለን። የሚገባ ሰው የለም። ያው ትጽፋላችሁ ምናምን ብዬ ነበር የጠበቅኩት። የሚጽፍ የለም። ሶስቱ አጼዎች ገዝታችሁ አንብቡት። ሁላችሁም ሶስቱ አጼዎችን የእናንተው ነው። ለሁላችሁም ለታሪክ ይጠቅማችኋል። የሚኒሊክን የአጼዎቹን ታሪክ ማወቅ ከፈለጋችሁ በዚህ መጽሐፍ ነው። መጽሐፊውም አህመዲን ጀበል ነው። ሁላችሁም ይሄን መጽሐፍ ባላችሁበት አገር ፈልጋችሁ ለማንበብ ሞክሩ። ከሌለ እንኳን ከኢትዮጵያ እንዲላክላችሁ አድርጋችሁ ለማንበብ ሞክሩ። ይጠቅማችኋል። በጣም ብዙ ነገርን ትማራላችሁ። በጣም ብዙ ነገር። አሁን የአማራ ሙስሊሞች የምታሽቃብጡት እናንተም ታሪክን ለማወቅ ይጠቅማችኋል። ዛሬ አማራ ሙስሊም ሚኒሊክ እምዬ እያልክ ስትል በጣም ነው የምታሳፍረው። በጣም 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 ታሳፍራላችሁ ከምር። ግን እናንተ ገዝታችሁ እስኪ ይሄን መጽሐፍ ለማንበብ ሞክሩ። እንዲሁም ታሪኩን ለማጥናት ሞክሩ። አባቶቻችሁን ጠይቁ። Okay፣ ሀብታሙ ተስፋዬ ገመቹ። እሺ አንድ ሰው ልጋብዝ። ሀብታሙ ግባ። መጥቷል። እንግዲህ ብዙ ነገር ያወራችኋል ብዬ ተስፋ አደርጋለሁኝ። እሱም ሀብታሙ ደግሞ ከኔ በላይ ብዙ ነገርን ያየ ሰው ነው። ብዙ ነገርን ያውቃል፣ አንብበዋል፣ ተምረዋል። ስለዚህ ትንሽ ከኔም ይሻላል ብዬ ስለምገምት እስኪ ከሱ ስሙ። ሀብታሙ ልክ የላለሁ ግባ እስኪ። ያው
ከባድ ሰው።
እንዴት ነህ? ሰላም ነው?
አማን ነው።
አለው አለው።
አሎ ወዳጄ።
እስኪ ያው እንግዲህ ሶስቱ አጼዎቹን ይዤላቸው መጥቼ ስለ አጼዎቹ አንዳንድ ነገር እያወራሁኝ ነው። እስኪ የምትጨምርላቸው ነገር ካለ ጨምር አድርግላቸው እስኪ።
እኛ ነግረናቸዋል እኮ፣ ታሪክንም አጣቅሰን እጃችን ላይ ያለውንም ነገር ብዙ ጊዜ ተናግረናል። አጼዎች የኢትዮጵያ ካንሰር ናቸው። የሃይማኖት ብቻ ችግር አይደለም። ታሪክ ያልፋል። ማንም ትላንት የነበረ ሰው የሚሰራ ሰው ታሪክ ላይ ወይ ደግሞ የሚሰራ ሰው ምንም ነገር ያጠፋል። የሚያጠፋ ሰው ደግሞ በታሪክ ውስጥ መጥፎም ጥሩ ነገር አስቀምጦ ያልፋል። የአጼዎቹ ትልቁ ጥፋታቸው የሰው ልጆችን በሃይማኖትና በብሔር ከፋፍሎ መግደላቸው፣ ማረዳቸው፣ ሀገር እንገነባለን ለማለት ሀገር ያቃጠሉ ሰዎች ናቸው። አንዳንዶች ሀገር ይገነባሉ፣ ሀገር ይገላሉ። አንዳንዶች ደግሞ ሰዎቿን ይገላሉ፣ ህዝቦቿን። እነዚህ ሰዎች ሀገሪቷንም ገለው ህዝቦቿንም ገለው ነው የሄዱት እና ምንም የሚወደስ ታሪክ የላቸውም። ሲጀመር በምንም አይነት ተአምር የሚወራላቸው ታሪክ የላቸውም። Well done ብለን እነሱ የምታሞግሳቸው በቃ ኮርተህ የምታወራበት ምንም አይነት ታሪክ የላቸውም። እነሱ መቼም ቢሆን የበታችነት ስሜት የሚያጠቃቸው ራሳቸውን ከፍ ለማድረግ ብቻ ሌላውን እንደ በሬ የሚያርዱ ሰዎች ነበሩ። ስለዚህ እነሱ የነበሩበት ዘመን ላይ የተሰራው ጥሩ ነገር ቢኖር መጥፎ ነገሩ ስለሚጎላ የእነሱን መጥፎ ነገር ብቻ እያወራንም እነሱን ማጥላላት ከምንተው እነዚህ ሰዎች የእነሱን አምላኪዎች እነሱን ተዋቸው። ሰዎቹ ባሉበት ይቀመጡ በሰላም፣ በቃ ሞተዋል። እነዛ የእነሱን ታሪክ ለመመለስ ሲበጡ ነው እኛ የእነሱን ታሪክ የምናወራው አይደል?
ጥሩ ነገር አድርጓል ብለው ስለሚነሱ ነው እኛ አይ ጥሩ ነገር አላደረጉም፣ በዚህ ዘመን እዚህ ቦታ ላይ እንደዚህ አይነት ወንጀል ነው የሰሩት ብለን የእነሱን መጥፎ ነገር ለመናገር ነው እኛ የምንወጣው እንጂ እኛ ምንም አይነት አንተ እኮ ስለምጠላው ሰው አትናገርም ወጥተህ።
Yeah.
እኔ ስለምጠላቸው የእነሱን ስም ራሱ ሲጠራ ይዘጋኛል።
Yes.
እና ግን ሰዎቹን ቅዱስ አድርገው ሰዎቹን መልአክ አድርገው ሲመጡ አይ ሰዎቹ ንጹህ አይደሉም፣ ቆሻሾች ናቸው፣ ታጥቦ የማይለቅ ታሪክ አላቸው።
Yeah.
በራሳቸው ጊዜ በራሳቸው ዘመን ሰርቶት ያለፉት ታሪክ መጥፎም ጥሩ አለ። ስለዚህ ከመጥፎዎቹ ስለሚበልጥ መጥፎዎቹ መጥፎ የደረሰባቸው ሰዎች ስለሚበልጡ መጥፎዎቹን ሰዎች ቁስላቸውን አትንኩባቸው። ሰውን ገድሎ የሆነ የኔን አባት ገድሎ የኔን አያት ገድሎ ለሱ ዳቦ ስለሰጡት የአባቴን ገዳይ ሊያወድስብኝ ሊያሞግስብኝ አይገባውም፣ አንድ አውቃለሁ የሚል ሰው ማለት ነው ቢገባቸው ለነሱ።
ትክክል። አዎ።
ስለዚህ አብዛኞቹ ደግሞ የነሱ አቀንቃኞች ከእስልምና ሃይማኖት ሲሆኑ ደግሞ ጉዳዩ ትንሽ እንትን ይሆናል፣ confused ያደርግሃል እና ታሪክን አለማወቅ ነው። አብዛኞቹ ሙስሊሞች ታሪክን አለማወቅ ነው ያን ነገር የሚያደርጋቸው ጉዳይ ማለት ነው። ስለዚህ
ትክክል።
ታሪክን ማወቅ ዛሬ ለምትኖርበት ዓለም ነገም ለምትኖራት ቀን ጦም ነው የሚሆነው። ሁሉ ነገር ጣፋጭ ነው የሚሆነው። የምትናገረውን ነገር ተቆጥበህ አውቀህ በማስረጃ በ evidence ነው የምታቀርበውን ነገር ሁሉንም ነገር ማለት ነው። ስለዚህ የሚያወሩ ሰዎች ታሪክ አያውቁ፣ የሚያወድሷቸው ታሪክ አያውቁ። እነዛ ሰዎች በሌላ ምሳሌ ሰይመውት ቀለም የቀቡትን ጨርቅ አንድ ሙስሊም ከሃይማኖቱ ጋር የሚጣረስን ነገር ሲያደርግ ስታይ እኔ ስቃለሁኝ። በእኔ በጣም ነው የምስቀው።
Yeah.
ስለማያውቁት በማያውቁት ነገር ተጨማልቀው ታሪክን ሳያውቁ ዝም ብሎ ነገር ውስጥ ሲገቡ እጅግ በጣም ነው የሚያስቀኝ። እና ግን አብዛኛው እዚህ መጽሐፍ ላይ ያለላቸው አብዛኞቹ እኛም መጽሐፉን እያስተዋወቅን አይደለም፣ ግን መጽሐፉ ትክክለኛውን ነገር አስቀምጦ ስላለ ነው ሰብስቦ
Yeah፣ በጣም ትክክለኛውን ነገር ስለያዘ ነው፣ እውነተኛውን ነገር።
በማስረጃ አስደግፎ ቁጭ ስላደረገ ሌላ መጽሐፍ አንብቦ የሚረዳ ሰው ካለ ሌላውን መጽሐፍ አንብቦ መረዳት ይችላል።
Yeah.
እንግዲህ እና ኃይሌ ገሪማን የተለያዩ መጽሐፍቶች አሉ በተለያዩ አቅጣጫዎች የተጻፉ። እዛ ሁሉ መጽሐፍ ውስጥ ያለው ነገር ትክክለኛ evidence ተይዞበት ማጣቀሻ መጽሐፍቶች ተወስደው ምሁራኖች ተጠይቀው ነው ይሄ መጽሐፍ የተጻፈው እና ይሄ መጽሐፍ ቢያነቡት ሁሉም ሰው ይነቃል። ቢያንስ አምላኪዎቻቸው እነዚህ ሰዎች ማን እንደሆኑ ይረዳሉ።
ትክክል።
ስለዚህ ጣዖትን አታምልኩ ይላሉ። ሰው ጣዖትን አያመልክም ይላሉ። ግን ከጣዖት የባሱ ጣዖት እኮ ግዑዝ ነገር ነው፣ ኃጢአት የሌለበት። አንተ ሄደህ ስላመለክ አንተ ኃጢአተኛ ትሆናለህ እንጂ ጣዖቱ ራሱ ኃጢአተኛ አይደለም።
እንጂ እሱ Yeah.
ግን እነዚህ ሰዎች ኃጢአተኞች ናቸው። ለእነዚህ ሰዎች የሚሰግዱ ሰዎች ለጣዖት ከሚሰግዱት በላይ ቆሻሻነት ነው ወይ ደግሞ አንደኛ ነገር ሃይማኖትንም ነው የሚያንቋሽሹት። Plus ብዙ ብዙ ነገር ነው የሚሆነው።
ትክክል።
ብዙ ካወራን ትንሽ ሰዎች nervous ይሆናሉ። ግን ያው ያለውን ነገር suspense አድርገን እናግራቸዋለን። ገብተውበት ቢያነቡ መጽሐፉን ብዙ ነገር ይማራሉ።
Yeah፣ በነገራችን ላይ ሚኒሊክ እኮ በእምነት መልክ በእምነትን በማስመሰል ገብቶ ክርስቲያኖችንም እኮ ነው በጣም የጎዳው።
እቺ ነው
ክርስቲያኖችንም ነው የበደለው። ሙስሊሞችንም በድሎም ቢሆን እንደውም ክርስቲያን ሌላ ክልል ያሉት ከሱ ክልል ውጭ የነበሩትም ማለት ነው፣ አማራ ያልሆኑትን ክርስቲያኖች እንዲሁም አገው ቅማንት ምናምን ነገር ተጠምቀዋል። ከተጠመቁ አማራ ናቸው እንጂ አገው ቅማንት የሚባል ነገር የለም እንደሚባል ነገር ነው በዛን ሰዓትም የነበረው። እኛ መጠመቅ ስናውቅ እንዴት ነበረ ሰው ሲጠመቅ?
እኔ እንትን እኮ ነው ይሄ ነገር። ክርስቲያን ስለሆንክም የምትድንበት ነገር አልነበረም። የሰዎቹ ችግር
እም፣
ክርስቲያን ስለሆነ የዳነ ሰው የለም። ይልቁንም ክርስቲያን ሆነህ ራሱ መንግስተ ሰማያት አትገባም ተብሎ የሚለፈፍበት ጊዜ ነበር። መንግስተ ሰማያት አትገባም
እም፣
ለጋላ መቻነሰውና ድቁና ይመኛል ቄስና የሚባልበት ዘመን ነበር።
ያ።
የሰላሌ ቄስ ቤተ ክህነት ያፈርሳል፣ ቤተ መቅደስ ያፈርሳል የሚባልበት ዘመን ነበር። ክርስቲያኖች ናቸው።
እም፣ እም፣
ገብቷል። በክርስትና የሚከበሩ ወይ ደግሞ ክርስትናን አክብሮልኝ ቢሆን ኖሮ እኔ ክርስቲያን ነኝ፣ እኔ ሰዎች አልነቅፋቸው።
ትክክል።
ብሔር ተኮርና የራሳቸውን ነገር ብቻ ለማወደስ የሚሄዱ ሰዎች ስለነበሩ ሰዎቹን የምንጠላው ስንቃወም ከሃይማኖት ጋር የሚገናኝ ምንም ነገር የለም።
እም፣
እነሱ ከሚገርምህ ነገር አንድ አማኝ፣ አንድ ክርስቲያን የሚባል ሰው፣ አንድ ጥሩ ክርስቲያን የሚባል ሰው ክርስትና ንጽህት ሃይማኖት ናት።
ያ።
በቃ ከምንም ጋር ማትገናኝ፣ ማንንም የማታገል፣ ማንንም የማታቅፍ፣ ሁሉንም በአንድ አይን የምታይ ሰው ናት፣ ሄዶ ለሚያምናት ሰው ማለት ነው። እነዚህ ሰዎች ግን ሲያደርጉ የነበሩት ቤተክርስቲያን ስር ቁጭ ብለው ዘር ለይቶ ዘር የሚነትን ያስተማሩን እነዛ ሰዎች ናቸው። ዘር ለይተው አንተ ክርስቲያንም ሆንክ ዲያቆንም ሆንክ ቄስም ሆንክ ገነት አትገባም የሚሉ ሰዎች ናቸው። ዘር ቆጥረው ገብቶሃል።
እዛው ቤተክርስቲያን ውስጥ
የእነሱ ልጆች ደግሞ ዛሬ እኔ ኦሮሞ ነኝ ስል፣ አንዱ ጉራጌ ነኝ፣ አንዱ ከምባታ ነኝ ስል ወጥተው ምንድን ነው የሚሉት? አንተ ዘረኛ ይሉሃል። ስለዚህ ዘረኝነትን ቤተ መቅደስ ጽላት አጠገብ ቁጭ ብሎ ከሚሰብክ የነሱ አርያ ከሆኑ ሰዎች የበለጠ እኔ ኦሮሞ ነኝ ስላልኩኝ ዘረኛ አይደለሁኝ። ስለዚህ ምን ለማለት ፈልጌ ነው፣ እነዚህ ሰዎች ሃይማኖት ለይቶ አይደለም የሚያጠቁት። የነሱ ችግር normally
ሃይማኖት ይገባኛል።
የራሳቸው አይነት
ሀብታሙ፣ ለምሳሌ በቤተ ክርስቲያን ስም ቤተ ክርስቲያን ውስጥ ሆነው ከቤተ ክርስቲያን ጀርባ ወንጀሎችን የሚሰራ፣ የሚዘርፍ፣ የሚገድል ነው በዛ ሰዓት የነበረው።
እቺ ትዕግስት ትዕግስት የምትለዋን block አድርጋት። ትዕግስት ትዕግስት የሚለዋን block አድርጋት አብዲ።
እምነትን እኮ አይወክልም። ግን ማንን ነይ ወደዚህ ማነች?
ትዕግስት ትዕግስት የምትላለች።
ትዕግስት የቆማጣ ልጅ ነይ እስኪ ውጪ። እንደዚህ አይነቶች ናቸው የሚፈለጉት እኮ። ቆማጣ ደግሞ ወይኔ ደግሞ ሰማ ቦቲያም ትላለች።
የሴተኛ አዳሪ ናት።
እግር ጫማ አድርጎ የማያውቅ ህዝብ እንዴት ቦቲ የሚያደርግን ይንቃል? ጫማ ሳታረጉ ጫማ ሳይኖራችሁ ኧረ shame ነው። እንዴ እንከባበር እንጂ ጫማ ለማድረግ ሞክሩ። ለነገሩ አሁን የጫማ ብሔራዊ ንቅናቄ ፓርቲ ተከፍቶላቸዋል። እየለበሳችሁ ይመስለኛል። በአሁኑ ሰዓት ጫማ እያደረጉ ነው ብዙዎች። Okay ሀብትዬ ተዋቸው፣ ቀጥል
አዎ
ብሎ ቅርብ ነው።
እውነተኛ እውነት ሲነገራቸው እነሱ ይህን ያህል የወረዱ ናቸው። እውነት ሲነገራቸው አንድ እውቀት ያለው ሰው እኔ ሁሌም respect አለኝ እኔ በቃ እኔ ጋር መጥቶ እኔ ጋር የሚከራከር ሰው እጅግ በጣም ደስ ይለኛል። Evidence ይዞ፣ ታሪክ ይዞ፣ አንብቦ፣ ትላንት ያለውን ዛሬ ያለውን ከተለያዩ መጽሐፍቶች evidence ይዞ ከኔ ጋር የሚከራከር ሰው ይመጣ ደስ ይለኛል። ግን የደደቦች በትር የደካሞች በትር ምንድን ናት? ስድብ ናት። ሌላ ምንም በቃ አንተ የሆነ ነገር ስትናገር አንተ በማስረጃ ነው የምትናገረው።
ስድብ ነው።
መጽሐፍ ይዘህ ነው እያወራ ያለው። ይሄ መጽሐፍ ደግሞ ከየት እንዳገኘ እነዚህን ታሪኮች evidence አስቀምጦልሃል፣ በማስረጃ አስቀምጦልሃል።
ያ አዎ
ይሄ መጽሐፍ አንብቦ ያገኘበትን መንገድ ተከትሎ ሄዶ እውነትና ውሸቱን አጣርቶ ከአንተ ጋር እንደመከራከር እዚህ ጋር መጥቶ የሚሳደቡ ሰዎች ምንም አይነት በቃ ጭንቅላታቸው ፀጉር ለማብቀል እንጂ ሊያስቡበት አይደለም የተሸከሙት ማለት ነው። ገብቶሃል አይደለ? So ይሄን ያህል ነው የምንራራቀው እኛ።
እም
እኛ ስንናገር በ evidence ነው፣ ስናወራ በ evidence ነው። እዚህ ቦታ ላይ እንደዚህ ተደርጓል ስንል አዎ ተደርጓል፣ እዚህ እዚህ ጋር ጽፎ ነው ያለው።
በማስረጃ
ስለዚህ እነዚህ ሰዎች ብዙውን ጊዜ okay bro bye have nice night። ብዙውን ጊዜ ያወራሉ። ሲያወሩ አንተን ተስረዳቸው አይፈልጉም። ከኢንጂነር ጋር ቁጭ ብለው ገበሬው ኢንጂነሩ የሆነ ነገር ሲነግረው አይ አንተ የት ታሪክ ታውቅና ይለዋል። ገበሬው እኮ
አዎ
ገበሬ እኮ ነው ለኢንጂነሩ የት ታሪክ ታውቅና የት ምን ታውቅና ነው የሚለው። ስለዚህ እንደዚህ አይነት ሰዎች ናቸው።
ትክክል።
እነዚህ ሰዎች እንትናቸው morality ያቸው የወረደ ነው። የበታችነት ስሜት ስለሚያጠቃቸው ማድረግ የሚችሉት ነገር የሚናገሩትን ነገር በማስረጃ ሳይሆን በቃ ለማጥፋት አንተን ለማጥፋት attack አድርገው ብቻ አንተ እንዳትናገር አፍን ዘግተው ሸብበው ከአንተ ጋር ለመሄድ ነው የሚፈልጉት። ስለዚህ
ያ
እኛ የምንላቸው ማንበብ ሙሉ ሰው ያደርጋል። ማንበብ ታሪክ አዋቂ ያደርጋል። ማንበብ ተናጋሪ ያደርጋል። የሚያነብ ሰው ሲናገር ታውቀዋለህ። በቃ ምን ምን አይነት እንዳነበበ የሆነ በቃ የሆነ ሲናገር ያነበባቸውን ነገሮች ያነበባቸውን መጽሐፍቶች ከእያንዳንዱ መጽሐፍ ውስጥ የወሰዳቸውን ቃላቶች ሰካክቶ ሲያወራ ሰውየው ፖለቲከኛ እንኳን ባይሆን ሃይማኖተኛ እንኳን ባይሆን ትከተለዋለህ፣ በትርክቱ ትመራለህ።
ትክክል። ያ
ስለዚህ ማንበብ ሙሉ ሰው ያደርጋል፣ አንብቡ ነው የምንላቸው። እና ከምንም በላይ እኔ አህመዲን ጀበልን በጣም ነው ማከብረው፣ ኦሮሞ ስለሆነ ምናምን አይደለም፣ እውነታውን ስላስቀመጠ።
ትክክለኛ ነገር ይሄን ነው እንግዲህ ሁላችሁም ለማንበብ ሞክሩ። የሆነ እያዩ እንኳን አንብበው መረዳት ያልፈለጉ ሰዎች ብዙዎች አያነቡም። ማንበብ እንኳን እየቻሉ ሌላ መጽሐፍን እንኳን እያነበቡ ሙስሊም ሆነው ሌሎችም አያነቡትም። የሆነ የእነሱን ክፋት ያውቁታል። እነሱ እኮ በውስጣቸው ያውቁታል። እነዛ ሰዎች ምን ያህል መጥፎ እንደሆኑ፣ ያ አጼዎች ምን ያህል መጥፎ እንደሆኑ ያውቁታል። ግን ማንበብ ይሄንን ነገር ማወቅ አይፈልጉም። ገባ? ለዛ ሲል ይከራከረዋል። አንተ አንብበህ ተረድተህ ታሪክን አውቀህ እዚህ ጋር አይደለም እንደዚህ ነው እንዴ፣ አንተ በየትኛው በዚህ እንትን የመጣ የትኛው አባቶች ናቸው የነገሩ፣ የትኛው ሰው ነው፣ የትኛው ታሪክ የነገረ ይለዋል። እነሱ የሚያውቁት ታሪክ ምንድን ነው? በእነሱ ደብተራዎች የተጻፈ ታሪክ ከእሱ ውጪ አያምኑም። አንድ ነገር ስትናገር ሂድና እስኪ ጉግል ላይ ስለ እንትና ታሪክ ሂድና እስኪ ጉግል ላይ የጻፈው ማን ነውና እዛ ላይ ያስወጣው ማን ነውና እንደዛ ነው እነሱ የሚሉ። በቃ በሚገርመው ይሄ ነው። እኔ ብዙ ጊዜ
ሲጀመር እኮ ይሄ ነው ችግሩ ታውቃለህ። አንድ ትልቅ ነገር ኢትዮጵያ ውስጥ ሌላው ቋንቋ ሌላው ማህበረሰብ በራሱ ቋንቋ ሲማር በራሱ ፊደል የራሱን ቋንቋ የራሱን ዘዬ ተከትሎ ሲጽፍ የሚከነክናቸው የሚያናዳቸው አንዱ ነገር ምንድን ነው? የተደበቀ ታሪኩን በመጽሐፍ ጽፎ ለትውልድ ያስቀምጣል ነው። የነሱ የውሸት ታሪክ ከኛ ኋላ ላለው ታሪክ ከኛ ኋላ ለሚመጣው ትውልድ ለልጆቻችን ለልጆቻችን ስለማይተላለፍ ያ ጉዳይ በጣም ከሚገባው በላይ ያናድዳቸዋል። እኔና አንተ ለአንተ ልጅ የራስህን ታሪክ ወይ መሰሎችህ ወይ አንተ ጽፈህ ነው የምታስቀምጥላቸው። እንደ ትናንትናው የአባ ባህሪ መጽሐፍ እንደ ቄስ ማን ነው ማን የሚባል የሆነ ኃይለ ሚካኤል ነው ምናምን ልዑለ ሚካኤል የሚባል ቄስ አለ። ሌላ እንደ አባ ባህሪ አይነት የተረት ተረት ታሪክ የሚጽፍ ማለት ነው። የእነሱ መጽሐፍ ለልጅ ልጆቻችን አያልፍም ካሁን በኋላ። አንድና አንድ ነገር እነሱ አንድ ቋንቋ አንድ ሀገር የሚሉበትና አጼዎቹን ስርዓት የሚፈልጉበት ምክንያት ምንድን ነው? የእነሱ የትላንትና ታሪክ በእኔ ቋንቋ ተጽፎ ወደ ሌላ ትውልድ እንዲተላለፍ አይፈልጉም። የኔ ታሪክ ማለት ነው። እነሱ የፈለጉት ታሪክ የትኛው ነው? አባ ባህሪ ትላንትና ገደል ውስጥ ቁጭ ብሎ የጻፈው የገዢ መደቡን ለማስደሰት የጻፈው ሃይማኖተኛም አይደለም፣ ፖለቲካም አይደለም፣ ትክክለኛ ታሪክም አይደለም። የተወዛገበ የገዢ መደቡን ብቻ ለማስደሰት የተጻፈውን ታሪክ ኢትዮጵያ ለሚባል ኢትዮጵያ ውስጥ ለሚፈጠር ትውልድ ሁሉ ለማስተላለፍ ስለሚፈልጉ እኔ እናንተ በምናወራበት ቋንቋና በምንጽፍበት ቋንቋ የማይደሰቱ ሌላ ነገር ተነክቶባቸው አይደለም። የነሱ ቋንቋ ስለሚሞት አይደለም። ምክንያቱም ኢትዮጵያ ውስጥ ያለው 100 ሚሊዮን ምናምን ሰው ነው ያለው። ከ100 ሚሊዮን ምናምን ሰው ቢያንስ 80% አማርኛ ቋንቋ ለመግባቢያነት ይጠቀመዋል፣ የብሔሩ ተወላጅ ባይሆንም ማለት ነው። ስለዚህ አማርኛ ይሞታል ብሎ አይደለም የሚሰጉት፣ አማርኛ ይጠፋል ብሎም አይደለም የሚሰጉት።
አዎ
እነሱ የሚሰጉት የሚያሳስባቸው ሁል ጊዜ ምንድን ነው? ትላንትና የጻፏት የውሸት ታሪክ፣ በእነሱ ቋንቋ የተቀመጠችው የውሸት ታሪክ በእኛ ልጆች ከዚህ ካሁን በኋላ ላለው generation አይተላለፍ። እነሱ የሚያስቆጣቸው የአጼዎቹ መናቅ የአጼዎቹ የወንጀል ታሪክ ወደፊት መውጣት ሳይሆን የኔና የአንተ ታሪክ ዛሬ የተሰራው ትላንት የተሰራው በአባቶቻችን የተሰራው ታሪክ ለሚቀጥሉት ለሌላው ብሔር ተወላጆች ስለማይተላለፍ ይሄ ነገር ያቃጥላቸዋል።
ትክክል
ሀገር ፈጠርን እኛ ነን ጠፍጥፈን የሰራናችሁ የሚለው ታሪክ የውሸቱ ታሪክ የለም። ሀገር የገነባ ነው ሁሉም ኢትዮጵያኖች ነን የሚል ጀግና ዛሬ ይጽፋል። በታሪክ አጣቅሶ ካለበት ሁሉ አውጥቶ ያንን ታሪክ ነው የሚሰማው።
ትክክል።
ዛሬ የተጻፈውን ትክክለኛ ታሪክ ማለት ነው። በተዋረድ ስታየው የኢትዮጵያን ከዛ በኋላ የመጡ ሰዎች ናቸው እነ ፕሮፌሰር ባህሩ ዘውዴ። አሁን የአባ ባህሬ መጽሐፍ አንብበህ የፕሮፌሰር ባህሩ ዘውዴ የምታነብ የእነ ኃይሌ ገሪማ መጽሐፍ ስታነብ ልክ እንደዛ ስትመጣ የኢትዮጵያ ታሪክ እየተቀየረ ይመጣል። አባ ባህሬ ውስጥ ተንቋሸው ተሰድበው የሚቀመጡ ሰዎች እንደገና ደግሞ በቄስ ማን ነበረ የኃይለ ስላሴ የውጭ ጉዳይ ሚኒስትር ነበር። ከኃይለ ስላሴ ጋር
Okay
ብላታ ጌታ ህሩይ ወልደ ስላሴ የሚባል አለ። ብላታ ጌታ ህሩይ ወልደ ስላሴ ከአድዋ ድል ጀምሮ የሚል ታሪክ መጽሐፍ ያለው ማለት ነው። እሱ ላይም ያለው የስድብ ስም ነው፣ የስድብ ቃል ነው። ትክክለኛ ያልሆኑ ሀገሮች ስም ነው። ትክክለኛ ያልሆኑ የብሔር ብሔረሰቦች መጠሪያ ስም ነው። ከአባ ባህሬ እንደዛ እየተወረደ ሲመጣ የኢትዮጵያ ታሪክ እየተቀየረ ነው የመጣው። አሁን ላይ ያለው ትውልድ ደግሞ ሌላ ታሪክ እውነተኛውን ታሪክ ይጽፋል። ይሄ ነገር እነሱን ያንገበግባቸዋል፣ ያናድዳቸዋል።
እንገበግባቸው።
የኔና ያንተን ቋንቋ መናገር አይደለም የሚያናድዳቸው።
Yes አዎ
የሚያናድዳቸው የአፄውን ታሪክ ስለወጣ አይደለም። እንዳልኩ ይሄ የውሸት ታሪክ ቀጣይነት ስለሌለው ነው። ስሩ እየተነቀለ ስለሆነ ነው የሚያናድዳቸው። ስለዚህ ይሄን ነው የምልህ እኔ ለምን እንደሚናደዱ ባጭሩ ማለት ነው።
እንዲሁም አማራነት ክርስትና ማለት እንደሆነም ክርስትና እንደማለት እምነት እንደሆነ ነገር፣ ለምሳሌ እኔ አገው ተጠመቀና በቃ አማራ ነው ሲሉ ይገርመኛል። እኔ ያ ነገር ስሰማ እንደውም ቅማንትንም እንደዛ ሲሉ እኔ እሱ ነገር አወዛገበኝ ትንሽ።
አይ
እንደ እምነት ይቆጥሩታል አማራ ማለት ነው።
እንደዛ የሚባል እንደዛ የሚባል እኮ ፍልስፍና ነው፣ የእነሱ ፍልስፍና ነው። By the way እኔ እና አንተ የተወለድንበት አካባቢ ላይ፣ አንተም የተወለድክበት አካባቢ ላይ አማራ የሚባል አናውቅም። ሲዳማ ነው የሚባለው አይደል?
አዎ።
ሲዳማ ወረ ሲዳማ ሰን ይባላል እንጂ እነዛ ሲዳማ ቤተሰቦች ይባላል እንጂ አማራ የሚባል እንትን የለም። ቋንቋውን ነው አማርኛ የምንለው አማራ የምንለው እንጂ ማህበረሰቡን ሲዳማ ብሎ የሚጠሩት ሲዳማ የሚባል ማህበረሰብ አሁን ደቡብ ክልል ያለው መሆኑን በደንብ እኛ ካደግን በኋላ ነው የተረዳነው። ጩጬ በነበርንበት ሰዓት እኔ ሲዳማ ሲባል ነው የማውቀው።
አዎ።
ስለዚህ የተጠመቀ ያመነ ክርስቲያን ይሆናል እንጂ አማራ አይደለም የሚሆነው። ገብቷል? በአጭር አማርኛ ማለት ነው።
አዎ።
የተጠመቀ ክርስትና የተነሳ ሰው ክርስቲያን ይሆናል እንጂ አማራ አይሆንም።
አይሆንም።
ይሄ ሊሰመርበት የሚገባ ነገር ነው። አገው ክርስትና ስለተነሳ ክርስቲያን ሆነ እንጂ አማራ አይደለም የሚሆነው። ቅማንት ክርስትና ስለተነሳ
አገዎች በነገራችን ላይ በቅርቡ አገዎች እያስደሰቱኝ ነው። ያኔ የጠፋባቸውን ቋንቋቸውን ክልላቸውን እየመለሱ እንዳለ ነው የሚሰማኝ። ገባ በአሁኑ ሰዓት እንዲሁም ቅማንት በቃ እራሳቸውን ሆነው እየተገኙ ነው። እነሱ ከዛ ውስጥ እንኳን እራሳቸውን ሆነው እየተገኙ ባለበት ሰዓት ጉራጌው ደግሞ አማራ መሆን ይፈልጋል በአሁኑ ሰዓት። አይገርምም? አማራ ውስጥ የተጨፈለቀው እንኳን ራሱን ለመሆን ሁሉም የራሱ ፓርቲ፣ አርጎባም ሁሉም አርጎባ እንኳን ራሷን መቻል ነው ፈልገው። አገው ደግሞ ታላቅ ታላቅ ህዝብ ነው። አገው በጣም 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 ብዙ ህዝብ ነው የአገው። እንዲሁም ደግሞ እኔ አገዎች ሰሞኑን በ live ምናምን ሲያወሩ invite ተጋብዞ ሲያወሩ እየሰማሁኝ ነው። እኛ እኮ እንዴት ነው አማራ ልንሆን የምንችለው? እኛ እኮ ኩሽ ነን። እንዴት ነው አማራ ነችሁ ልትሉ የምትችሉት? እንዴት አማራ እንሆናለን? ልንሆንም አንችልም ምናምን ነገር እያሉ ነበር። በጣም እኔ በቃ ደስ አለኝ። እራሳቸውን ለመሆን እየጣሩ ነው ያሉት። ግን ሌላው ደግሞ አማራ ለመሆንም ይጥራል ደግሞ ከሌላ ክልል ከሌላ ብሔር ከደቡብ።
አይገባቸውም። ሰዎች ታሪካቸው ሁሉ assimilate ማድረግ ነው። አብዲ ማወቅ ያለብን ታሪካቸው ሁሉ assimilate ማድረግ ነው። መብላት፣ መዋጥ፣ ሌላውን ማህበረሰብ ወደ ራሳቸው መውሰድ፣ ያንተን ታሪክ የራሳቸው አድርጎ መጻፍ።
ያ።
ገብቶሃል? ይሄ ነው። ቢከባበር ሰው ቢከባበር አብሮ ቢኖር ታሪክም ታሪክ ሰራቂም የለም። ታሪክ የሰራው ሰው ሁሉ የኔ ታሪክ ያንተ ታሪክ ነው። እኔ በአንተም አለመቀኝና በአንተም አንተም በልጬ መታየት ካልፈለኩኝ በቀር እኔ የሰራሁት ታሪክ ያንተ ታሪክ ነው። አንተ የሰራው ታሪክ የኔ ታሪክ ነው። ስለዚህ የእነሱ ችግር ምንድን ነው?
አዎ።
መስረቅ የሚፈልጉት በልጦ መታየት ስለሚፈልጉ ነው።
ሁሉንም የራሱ
ከሌላው ማህበረሰብ በልጦ መታየት ስለሚፈልጉ ያንተን ታሪክ ይሰርቃሉ።
ትክክል።
የሆነ ሰው ሃይማኖት ወደ ክርስትና ሲመጣ አማራ ሆነ ነው የሚሉት፣ ክርስቲያን ሆነ አይደለም።
ትክክል።
ገብቶሃል? አማራ ማለት ክርስቲያን ከሆነ ያ ሌላውን ማህበረሰብ ያስከፋዋል። እኔ ያስከፋኛል በትክክል።
በጣም እንጂ።
ሰው ክርስትና ከተነሳ ክርስቲያን ይሆናል። ሸሃዳ ከያዘ በኋላ
እና ታዲያ እነሱ እኮ በዛ ነገር ነው መጠቀም የሚፈልጉት እኮ፣ በዛ ነዋ መጠቀም የሚፈልጉት።
አዎ
ብሔር ብሔረሰቦችን እንትን ማድረግ የሚፈልጉት በዛ ነው።
አንተ አሁን ኦሮሚያ ክልል ውስጥ ሸሃዳ ይዞ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ሙስሊም የሆነን ልጅ ኦሮሞ ሆነ ነው የምትለው፣ ሰለመ ነው የምትለው?
እንዴ ሙስሊም ሆነ እንጂ ሰለመ፣ ሻሃዳ ያዘ።
በቃ በቃ ይሄ ነው ትክክለኛው ነገር፣ ይሄ ነው። በቃ አንድ ሰው ሸሃዳ ይዞ ሙስሊም ሲሆን ሰለመ ይባላል ወይ ሙስሊም ሆነ። እዛ ጋም ሄዶ በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ብሎ ክርስትና ሲነሳ ክርስቲያን ይሆናል። በክርስትና ሃይማኖት እንገናኛለን ከሆነ ከጉራጌውም ክርስቲያን፣ ከከምባታውም ክርስቲያን፣ ከሀዲያውም ክርስቲያን እኩል ክርስቲያን ይሆናል እንጂ መሆን ካለበት ወይ ሁሉም ይሆናል እንጂ ተለይቶ 300 ከነበሩ 301 አይሆንም።
ያ።
ሄዶ ለነሱ ድምር አይደለም።
ያ።
ሃይማኖትን መሆን ለብሔር ፖለቲካ አስተዋጽኦ ያደርጋል ወይ ደግሞ የብሔሩን አሃዝ ይጨምራል የሚባል ነገር ውሸት ነው።
በነገራችን ላይ
የለም፣ እንደዛ የሚባል ታሪክ የለም።
ያ አዎ እነሱ
ስለዚህ የነሱ assimilate ማድረግ፣ አገውን መዋጥ፣ ቅማንትን መዋጥ፣ ሁሉንም መዋጣቸው ሃይማኖቱ ነበር ያስተሳሰራቸው። በሃይማኖቱ ስም ያስተሳስራሉ። የሌላውን ማንነት፣ የሰዎቹን ቋንቋ ይገድላሉ። የሰዎቹን ማንነት ታሪክ አይቀበሉም።
ያ
ግን ማሰሪያቸው ምንድን ናት? ሃይማኖት ናት።
ትክክል።
ገብቷል።
በሃይማኖት አስመስለው ይገቡብሃል፣ ይቆጣጠሩሃል።
አብዛኛው አይተህ ከሆነ እኔ አሁን የቱለማ ልጆችን አብዛኛዎቹ፣ አዎ አብዛኛዎቹ እንግዲህ አስብ፣ ከየት ልበልህ፣ ከጓጽዮን አንስተህ እስከ የት ልምጣልህ? ከጓጽዮን አንስተህ እስከ መቂ አዳማ ድረስ፣ እስከ ወለንጭቲ ድረስ፣ እስከ መተሐራ ድረስ ብትሄድ እንደዚህ አይነት ነገር ነው የነበረው፣ የሆነው ነገር ማለት ነው። ድሮ የነበረው ነገር ይሄ ነው። ህዝቡ ክርስትና ይነሳል፣ ተምሮም ይሁን ለመኖር ክርስትና ይነሳል። ክርስቲያን የተነሳው ሰውን ብቻ ሳይሆን ምድሩንም ክርስትና እያነሱ፣ የምድሪቱንም ስም የሀገሪቶችንም የከተሞችንም ስም ክርስትና እያነሱ ህዝቡንም ሀገሩንም የአማራ የማድረግ ነገር ነበር።
Yes፣ አዎ
ይሄ የነሱ ያለፈ ታሪክ ነው። ገብቷል። ስለዚህ እኛ የነሱ እንደዚህ ማለት አብሯቸው ለሚኖር ምንም መፈናፈኛ ላሌለው የአገውና የቅማንት ህዝብን አይ እነሱ አማራ ናቸው ክርስትና ስለተነሱ ብሎ ቢያወሩ፣ እኛ ትላንትና እኛም ሰውን ብቻ ሳይሆን ምድሪቱንም ክርስትና ሲያነሱ ስለነበረ እኛ አይገርመንም ነው የምንለው።
ትክክል።
ገብቷል።
አዎ
ሊገርመን አይገባም። እኛ የደረሰብን ሰዎች ማለት ነው።
ያ በየቦታው በየምድሩ እየሄዱ የድሮ የነበረውን ስም ይቀይራሉ። ክርስትና አንስተው የራሳቸውን ስም ያደርጉበታል። እንዲህ ያለ ነገር ስላለ ምንም አይደለም። በእርግጥ ያው ለብዙ ዓመት የታወቀ ነገር ነው እኮ እነሱ በእምነት ገብተው ነው።
አዎ ሰውን ብቻ አዎ
ለምሳሌ ጉራጌ ክልል ላይ ይኖራል ብዬ ተስፋ አደርጋለሁ፣ አስባለሁኝ። በእምነት ይመጣል ቄስና ዲያቆን የጉራጌዎችን መሬት በብዛት የወሰደ ይኖራል። እነሱ ናቸው እርግጠኛ ሆኜ ጉራጌ ክልል እነሱ ናቸው ትልቅ መሬትና እንትን ያላቸው። ኦሮሚያ እንደምታውቀው ያው የታወቀ ነው። ኦሮሚያ በየከተማው እነሱ ናቸው። ሌላም እንደዛ ለምን በእምነት ነው በቃ እነዚህ ሰዎች ሁሌም እንትን የሚያደርጉ። ስለዚህ አሁን ላይ ደግሞ ያ ነገር ተነቅተዋል። ብዙዎች ያለፈው ራሱ እየተመለሰ ነው። ባለፈው የወሰዱት እንኳን እየተመለሰ ነው። መልሰው እንትን እያሉት እየተቀበሏቸው ነው አሁን ላይ ማለት ነው። ስለዚህ ይሄ ነገር ከአሁን በኋላ እንደማይደገም ስለሚያውቁት ሀብቴ አንድ ነገር ቆይ እስኪ እናንተ ስለ አገው ምን አግብታችሁ ነው የምታወሩት ይባላል። እስኪ ምን ትላለህ? ስለ አገው የምታወሩት እናንተ ምን አገባችሁ ስለ አገው? አንተ አንድን እውነታ ስትናገር ምን አገባህ ትባላለህ። ይሄ እንዴት ነው የሚታይ? እስኪ አገው ለምሳሌ ደግሞ ያገማላል። ስለ አገው የመናገር መብት አለን። ለምን አገው አማራ አይደለም። አገው ደግሞ ከኛ ጋር ዝምድናም አለው ራሱን የቻለ የኩሽ ልጆች ናቸው አገዎች። ስለዚህ እንናገራለን። እኔ እንደ
ትልቁ አንድ የሚያናግረን ነገር humanity ነው። ልክ ሰዋሰዋዊ የሚባል አስተሳሰብ አለ። ትልቁ የሚያናግረን ነገር እሱ ነው።
ያ
ሰው ሲበደል አትወድም። ሰው ማንነቱ ሲገፍበት እኛ ተገፈን ማንነታችን ተወስዶብን፣ ቋንቋችን ተወስዶብን፣ ሃይማኖታችን ተወስዶብን፣ መሬታችን ተወስዶብን አይተናል።
ያ
ያ እኛ ላይ የደረሰውን ነገር ሌላ ሰው ላይ ሲደርስ ስለማንወድ humanity ተሰምቶን እንናገራለን። ሁለት፣ እነሱ እንደሚያስቡት ወረድ ብለን የምናስብ ከሆነ አገው ከኩሽ ነገድ ልጆች አንዱ ነው። የኩሽ ልጆች ሁሉ በደል እኛን ይመለከተናል። የኩሽ ልጆች መደሰት እኛን ያስደስተናል።
ያ
እንደነሱ ወርደን የምናስብ ከሆነ ማለት ነው። ገብቶሃል? ስለዚህ ስለ አገዎች ስናወራ አንድም ትላንትና የኛ ሰው ብቻ ሳይሆን ምድራችንን ክርስትና ሲያነሱ ሀገረ ገነት፣ ደብረ ዘይት፣ ናዝሬት ምናምን እያሉ ሀገራችንን ክርስትና ሰዎቹን ቋንቋ ቀይረው ቋንቋህን በዚህ ካላረክ፣ ሃይማኖትህ እንደዚህ ካልሆነ፣ እንደዚህ ካልሆንክ ተብሎ ብዙ ነገር ደርሶብናል። ገብቶሃል?
ያ
ተፈናቅለን መኖር ከሚገባን ቦታ ተፈናቅለን ሌላ ቦታ ነው እየኖርን ያለነው። እንደዚህ አይነት ነገሮች ስለደረሱብን እኛ ላይ የደረሰው ታሪክ ሌላ ሰው ላይ ሲደገም ያመናል። ስለዛ እንናገራለን። ከዛም አልፎ ተርፎ ዛሬ ያለንበት ቦታ ያለንበት ዘመን ሁሉም ብሔር ብሔረሰቦች በራሱ ቋንቋ የሚናገርበት ህገ መንግስት ተቀርጾ የተቀመጠበት ጊዜ ላይ ነው ያለነው።
ትክክል።
ይሄ ህገ መንግስት ደግሞ አመንም አላመንም ዛሬ እየተዳደርንበት ነው።
የስ
ሁሉም ክልል ውስጥ ያለው ብሔር ብሔረሰብ ከደቡብ ክልል ውጪ ሁሉም በራሱ ቋንቋ ነው የሚማረው። ደቡብ ክልልም የተለያዩ ቦታዎች ላይ እንደ ሰው ብዛት በራሳቸው ቋንቋ የሚማሩበት፣ የመጀመሪያ ደረጃ ትምህርትን በራሳቸው ቋንቋ የሚማሩበት፣ የራሳቸውን ባህል የሚያሳድጉበት፣ የራሳቸውን ትውፊትና እሴት በራሳቸው ስልት የሚያኖሩበት ህገ መንግስቱ ላይ የተቀመጠ ነገር አለ። ታዲያ እዛ ቦታ ያሉ ሰዎች የራሳቸው ማንነት ተወስዶባቸው በቋንቋቸው አይማሩም።
Yeah.
የኔ የሚሉት ነገር የራሳቸው የሆነ ነገር የለም። ይሄ ነገር ለሁሉም ብርሃን በወጣበት ዘመን፣ ለሁሉም ፀሐይ ወጥቶ ሁሉም ልጆቹን በራሱ ቋንቋ ባስተማረበት ዘመን፣ የራሱን ባህል ለልጆቹ ለቀጣዩ ትውልድ በሚያስተላልፍበት ዘመን እነዚህ ሰዎች ምንድን ነው እስረኛ ያደረጋቸው? ከሁሉ ሰው ነጥሎ እነሱን እስረኛ ያደረጋቸው ነገር ምንድን ነው? ይሄ ነገር ይቆጨናል፣ እንናገራለን። እንደነሱ ደግሞ ወርደን በዘር በሐረግ ልክ አጼዎቹን እነሱ በዘር ሐረግ ቆጥሮ አይደለ ደግፎ የሚንጫጩት፣ እንደዛ የምንሄድ ከሆነ እኛ የኩሽ ልጆች የትም ቦታ ላይ ያለነው የአንዱ ህመም ህመማችን ነው፣ የአንዱ መበደል መበደላችን ነው።
አዎ ለምሳሌ yeah.
ስለዚህ አብዛኛው ቋንቋ ለምዶ እዛ የቀሩ ሰዎች አሉ። አሁን ጎጃም አካባቢ ላይ አብዛኛው የኦሮሞ ማህበረሰቦች ነበሩ። በ16ኛ ክፍለ ዘመን፣ 16ኛ ክፍለ ዘመን ላይ ኦሮሞዎች እስከ ጎንደር ድረስ ሄደው ሲያስተዳድሩ ነበር። አብዛኛው የጎጃም ነዋሪ ኦሮሞ ነበር።
አዎ።
So አገው ደግሞ ጎጃም ነው የሚኖረው። እነዚህ ራሳቸውን ቋንቋቸውን assimilate ተደርጎ፣ ባህላቸው assimilate ተደርጎ የተቀየሩ ሰዎች፣ የተቀየሩ ኦሮሞዎች ናቸው አገው ውስጥ ያሉት። የኩሽ ልጆች የምንላቸው ቅልቅል ስለሆነ ነው። የኔ ደም የኔ አጥንት ጎጃም ውስጥ የሚኖር አለ። ራሱን ረስቶ ሌላ ማንነት ይዞ ስለነዛ የነዛ ሰዎች ደም ደሜ ነው፣ የነዛ ሰዎች በደል የኔ በደል ነው እንናገራለን። ይሄ አንድም humanity ነው። ሁለትም ደግሞ ማግኘት ያለባቸው ሌሎቹ ያገኙትን እንዲያገኙ ህገ መንግስቱ ለነሱ ለሁሉም እኩል ስለሆነ ሁሉም የራሱን ታሪክ እንዲያገኝ ትናገራለህ። ይሄ ነው የሚያናግረን ነገር።
Yes.
ለምንድን ነው የማንናገረው? እነሱ ታዲያ የነሱ እኛ ስለ አገው የማያገባን ከሆነ ጋሞ ስለ ጋሞ ምን አገባቸው ይናገራሉ። ስለ ሀረሪ ምን አገባቸውና ይናገራሉ። ምንም እኛ ማያገባን ከሆነ ማለት ነው።
እዛ ከሆነ ማለት ነው።
ገብቶሃል? አዎ፣ ይሄ እነሱ እንደገቡ የትም ቦታ ገብቶ ሲፈተፍቱ እኛ ምን አገባችሁ ሳንላቸው፣ አንተ ደግሞ የተቸገረ ሰው የተጨቆነ ሰው ስታይና ስትናገር ምን አገባህ የሚባልበት ዘመን የለም አሁን።
በነገራችን ላይ አገው አዎ። በነገራችን ላይ ሀብቴ፣ አንተ እስኪ አገው የሚባል ነገር ከሰማክ ምን ያህል ነው? እኔ አገው የሚባል ነገር ያወቅኩት ራሱ በቅርቡ ነው። ምክንያቱም አማራ ብዬ ነው የማውቀው እኔ አማራ አገው የሚባል ቋንቋ ራሱ አለ የሚባል ነገር እኔ አሁን ነው ያወቅኩት አገው ቋንቋ። አሁንም ደግሞ እስኪ ከአገው ቋንቋ ውስጥ አንድ ቃል ተናገር ብትለኝ አላቅም። የዚህን ያህል ቋንቋቸውን ገለውባቸዋል። ስልጥኛ ተናገር በለኝ ብዙ ቃላቶችን እናገራለሁ እኔ አሁን ስልጥኛ፣ ጉራግኛ እንደዛ። ግን አገው እናቴ ትሙት አንድ ቃል አላቅም። ለምን? ይኸው የዚህን ያህል ነው አማራ የሚባለው እንትን የአገውን ቋንቋውን እንኳን ያጠፉባቸው የዚህን ያህል ይሄ ህዝብ እንዳይታወቅ የዚህን ያህል ነው የአገው ባህል የአማራ ተብሎ በቃ ከዚህ እንትን የተባሉት። እንደውም እንዴ አገው እኮ በጣም ብዛት ያለው ህዝብ ነው። ከዛ አካባቢ ራሱ በጣም ትልቁ ህዝብ አገው ነው። አገው እኮ ነበር የአገው ቋንቋ ነበር በጣም እንትን መባል የነበረበት። ግን ያ ቋንቋ እኛ እንደውም አናውቀውም። የኢትዮጵያ ብሔር ብሔረሰቦች አያውቁትም። አማራ ነኝ የሚል እዛ ጋር ያለ ራሱ ሌላው አያውቀውም። የአገው ልጆች አሁን ገና
ቃሉን የሰማሁት አገው የሚለውን ቃል የሰማሁት ይመስለኛል ጂኦግራፊ ላይ የሆነ time ስድስተኛ ክፍል ምናምን ነገር አካባቢ ስደርስ ጂኦግራፊ ላይ ተምሬያለሁ። የሆነ እንደዛ ነገር እንዳለ ማለት ነው። Plus ወደ ዩኒቨርሲቲ ስገባ፣ ወደ ዩኒቨርሲቲ ሳልገባ የ prep ስማር የአገው ልጆች ነበሩ። ከዛ ተቀይሮ እኛ ጋር የመጡ ግን አማራ ነው። ያው normally አሁን አርሲ፣ ባሌ፣ ሸዋ፣ ወለጋ የሚባል ኦሮሞ እንዳለ ሁሉ እንደዛ ነበር ይመስለኝ እንጂ የራሳቸው የሆነ ቋንቋ የራሳቸው የሆነ ታሪክ ማንነት ያላቸው ህዝቦች አይመስሉኝም ነበር እኔ በኔ እንትን ማለት ነው። ዩኒቨርሲቲ ከገባን በኋላ ነው ነገሮች እየተቀየሩ። ዩኒቨርሲቲ እንግዲህ ትንሹ እንትን ነው የምታይበት እና ብዙ ሰዎችን የምታገኘው እዛ ጋ ነው። ከተለያዩ ብሔር የሚመጣውን ከተለያዩ ቋንቋ የሚናገረውን ሰው ስታይ እዛ ጋር ሁሉም የራሱን ቋንቋ ሲናገር ሁሉም ተደብቆ የነበረው ሰው እዛች ጋር ባለችው አቅም ሁሉ ይፍጨረጨራል። እኛ የነበርንበት department ደግሞ political science ስለነበረ ሁሉም ሰው እዛ ጋር የነበረው ሰው ይሄ ማን ነው? ይሄ ምንድን ነው? ታሪክም ጭምር ስላለው እንትኑ ላይ ማለት ነው፣ department ኡ ላይ ታሪክም ጭምር ስላለው ሁሉም የመጣበትን ነገር ያጠናል። እዛ ጋ ነው ያገኘ ነው ያየሁትን። ከዛ በኋላ ደግሞ በደንብ ያየሁት መቼ ነው? ቀስቀሲምባዋ የሚባል ዘፈን ነበረ የአገውኛ።
እም፣
እዛ ላይ ነው ይሄ ቋንቋ ምንድን ነው ብለን ከጓደኞቼ ጋር በቃ አገውኛ እንደሆነ ያየ ነው። እና ነው በዚህ ብሔር ወላይታን እንደማውቀው ሲዳማን እንደማውቀው አይደለም ያወቅኩት።
አዎ።
ማወቅ የነበረብኝ ነገር ቢሆን ኖሮ እንደዛ ነበር ማወቅ የነበረብኝ፣ ግን እንደዛ አይደለም ያወቅኩት።
ይህንን ቋንቋ ለማጥፋት ብዙ የአማራ ፕሮፌሰር የሚባሉት ብዙ ሞክረዋል። የአገውን ቋንቋ ለማጥፋት የሆነ የምታውቁ ከሆነ በጣም ብዙ ሞክረዋል፣ ግን ሊያጠፉት አልቻሉም።
ያ
አሁን ላይ ደግሞ ያን ቋንቋ የሚመልሱ ብዙ ሰዎች ተፈጠሩ፣ ከአገው ውስጥ ማለት ነው፣ የአገው ልጆች የተባሉት ማለት ነው። አሁን በብዛት እኮ ተማረ የሚባለው እዛ አካባቢ የአገው ልጆች ናቸው። እና አሁን ላይ ይሄ ቋንቋቸው እየወጣ ነው። በቋንቋቸው እንትን ማለት ጀምረዋል። በአሁኑ ሰዓት እንደምሰማው ከሆነ ይሄ በእርግጥ ደስ ይላል። ያው ቅማንት ደግሞ ሙሉ ለሙሉ ነው ቋንቋቸውን ያጠፉባቸው፣ ግን አንድ ሰው ተናጋሪ ተገኘ ይባላል። ከቅማንት ሙሉ ለሙሉ ቋንቋቸውን አጥፍተውባቸው ይሄ አማራ መቼስ እንኳን የዛን ህዝብ አይደለም የሌላውንም ማጥፋት እንትን አንድ ሰው ግን ተናጋሪ ተገኝቷል አሉ።
ምን አለ
ያው እሱን አላውቅም።
አሁን አንድ ጉደታ ቶላ የሚባል ሰው እዚህ ጋር ጽፎ የሆነ ነገር ትዝ አስባለኝ። አገው ምድር የሚባል ቦታ አውቃለሁ።
እ፣
ባህር ዳር እንትን አማራ ክልል ውስጥ አገው ምድር ብሔሩን ብሔር ላለማለት አገው ምድር ነው የሚሉት።
እ፣ ምድር። አዎ።
ገብቶሃል አይደል? ያቺ አገው ምድር የምትባለው የተወሰነች ቦታ ናት። እና ምንድን ነው ሌላው እኔ በቃ ዝም ብሎ ተረት ይመስለኝ ነበር። አገው ልቡ ስምንት ሰባቱን ደብቆ በአንዱ አጫወተኝ። እንግዲህ ይሄ ስነ ልቦናዊ ጥቃት ነው። እኔ አላቅም ነበር ድሮ። ሰባቱን ደብቆ በአንዱ አጫወተኝ no ዘጠኝ ስምንቱን ደብቆ በአንዱ አጫወተኝ የሚባል ነገር አለ። ለምንድን ነው ልክ ኦሮሞን ጋላ እንደዚህ ነው፣ ሲዳማን ደግሞ እንደዚህ እንጨት ላይ ኖር ነበር፣ ጉራጌን ደግሞ ሌባ ነው እንደዚህ ነው እንደሚሉት ሁሉ ለአገዎችም እንደዚህ አይነት ነገር ነበር ሲያስቀምጡላቸው የነበሩት።
እህ፣ እህ፣
አይመስለኝም ነበር። አገው ሲሉኝ የሆነ ጎሳ ወይ ደግሞ ልክ የመሬት አቀማመጥ ምድርም ስለሚባል ማለት ነው፣ አገው ምድር የሚባል ነገር ስለነበረ ማለት ነው። ስለዚህ
አዎ።
እነሱ አንተ የማንነትህን እንዳትናገር የሆነ የራስ የሆነውን ነገር እንዳትል የሚያስቀምጡልህ መስመር አለች። ያ ነኝ ወይ ደግሞ የዛ ብሔር ተወላጅ ነኝ ብለህ ስትናገር ሞራል የሚነካ ንግግር አለ፣ ተረቶች አሉ የተቀመጡ በአፈ ታሪክ የተላለፉ መጽሐፍ እንትን ምንድነው የመጽሐፍ ታሪክ ጭምር ላይ ተጻፉ። በቃ አንተ ከዚህ ብሔር ነው የወጣው ስትል አይ አሁን ለምሳሌ ኦሮሞን ውሰድ። እኔ ኦሮሞ ነኝ ስትል ከመደጋስካር ነው የመጣው፣ እረኛ ነህ፣ ተገንጣዩ ነህ፣ እንደዚህ አይነት ነገር ነው የሚያመጡልህ። ለሌላው ማህበረሰብ እንደዚህ አይነት ነገር ነበር ሲያስቀምጡ የነበሩት። ስለዚህ አገው ብቻ አይደለም፣ ቅማንት፣ አርጎባ ብዙ አሉ ተደብቆ ያሉ የተዋጡ።
Yes.
ከ topic ኣችንም ወጥተናል መሰለኝ። Topic ኣችን የአጼዎቹ እንትን ነው፣ ግን አጼዎቹ ናቸው ይሄን ነገር ያመጡት። አጼዎቹ ያመጡትን ነገር ልጆቻቸው ደግሞ እያስቀጠሉ ነው።
Yeah, በአጠቃላይ ከዛው ነው።
ችግር የለውም እኮ እንደ ደቡብ ክልል አሁን ደቡብ ክልል ውስጥ 56 ብሔር አለ። ማንም ማንም ላይ አይጫንም። ራቁት የሚሄደው ሙርሲም ከንፈሩን ተልትሎ ምን ብሎ የሚሄደው ሙርሲም ቦዲውም ማሌውም ሁሉም የራሱን ማንነት የራሱን እሴት ይዞ ነው የሚሄደው። ማንም ማንም ላይ አይጫንም።
Yes.
የራሱን ቋንቋ ያሳድጋል፣ የራሱን ባህል ያሳድጋል፣ ለሌላው ማህበረሰብ ያስተዋውቃል። አማራ ክልል ውስጥም ሌሎች ወንድሞቻችን ለምን ኖሮ አይደለም እኛ እያልን ያለ ነው።
ትክክል።
አይደበቁ፣ ይውጡ። አገው እንደ አገው ይቁም። እዛ ውስጥ ዞን ሆኖ ልክ ባለበት አስተዳደራዊ እንትን ሆኖ አገው በቃ እንደ ብሔር ተከብሮ፣ ቅማንትም እንደዛው እንደ ብሔር ተከብሮ በጭፍልቁ መጠራት ቀርቶ ያቺ ቀርታ አንድ ኢትዮጵያ ውስጥ ልጆቿ ተከባብረው በባህላቸው የሚኮሩባት ኢትዮጵያን ለመፍጠር መጨፈላለቅ
እህ። አዎ፣ ቋንቋቸውን እንደፈለጉ ተምረውበት ተጠቅመውበት።
መጨፈላለቅ መዋዋጥ ይቅር ነው ባጭሩ። እኔ አንተን ካልዋጥኩ ኢትዮጵያዊ አትሆንም፣ አንተ እኔን ካልዋጥከኝ ኢትዮጵያዊ አትሆንም የሚባል ዘመን ጠፍቷል።
Yeah.
አሁን ኢትዮጵያችንን ባለንበት ቦታ ራሳችንን አውቀን እኔ የገሌ ነኝ፣ የገሌ ልጅ ነኝ፣ ከዚህ ብሔር ነው የመጣሁት፣ የኔ ብሔር ማንነት ይሄ ነው፣ የኔ ብሔር አለባበስ ይሄ ነው፣ የኔ ብሔር እሴቱ፣ ታሪኩ፣ አመጣጡ እንደዚህ ነው ብሎ የሆነ ሰው ተናግሮ ስለ ኢትዮጵያችን እኩል አንገታችንን እንሰጣለን።
ትክክል።
እንደዛ ከሆነ ማለት ነው። ካልሆነ ግን እኔ አንተን ካልጨፈለግኩህ፣ በእኔ ማንነት ውስጥ ካልኖርክ፣ የኔን ቋንቋ ካልተናገርክ፣ የኔን ባህል ካልለበስክ፣ የኔን ባህላዊ ምግብ ካልሰራህ የሚባል ነገር የለም። ጠፍቷል። አሁን ግዴታ እንትን የምትለው የኔን ሸማ ለብሰ ነው፣ የኔ ወጥ ሰርተ ነው፣ የኔን እንጀራ በልተ ነው፣ የኔን እንደዚህ አድርገ ነው። ገንፎ የሚበላውም ኦሮሞ፣ ፎቼ የሚበላውም ወላይታ፣ ቆጮ የሚበላውም ጉራጌ፣ ሁሉም የራሱን ማንነት ይዞ ወጥቶ እኔን የሚወክለኝ ምግብ ይሄ ነው፣ እኔን የሚወክለኝ አለባበስ ይሄ ነው። ራቁቱንም የሚሄደው ሙርሲ መጥቶ ማለት ነው። እርቃነ ስጋቸውን የማይሸፍኑ ሰዎች አሉ። እነሱም መጥቶ በኢትዮጵያዊነታቸው ሳያፍሩ ፊት ለፊት ቆመው ማውራት አለባቸው። ግዴታ የኦሮሞን ባህላዊ ልብስ አልብሰህ አንተ ኦሮሞ ነህ ልትለው አትችልም። ወይ ደግሞ ይሄ የኦሮሞ ባህላዊ ልብስ ነው አንተ ግን እገሌ ነህ ልትለው አትችልም። ይሄን ነው የምለው እኔ የእነሱ የመዋጥና የመዋጥ ታሪክ ሊቀየር የሚገባው ኢትዮጵያን ለማፍረስ አይደለም። ኢትዮጵያን አንድ ለማድረግ የኢትዮጵያ ልጆች መተዋወቅ አለባቸው። መዋዋጥ መበላላት ሳይሆን ተዋውቀን ተከባብረን ኢትዮጵያ የምትባል ሀገር ውስጥ ተከባብረን እንድንኖር ነው የምንፈልገው እኛ። እኔ እንደዛ ነው።
አዎ፣ መጨፍለቅ ቀርቶ ማለት ነው።
ፌዴራሊዝም ስርዓቱም እንደዛ ነው።
መጨፍለቅ መቅረት አለበት። በአጠቃላይ ነው ኢትዮጵያ ውስጥ ሁሉም ተከባብሮ የራሱን ነገር ይዞ መኖር ያንን የሚያስማማን አንድ የሚያደርገንም እሱ ነው። በጣም አመሰግናለሁ ሀብቴ። እንግዲህ እንደውም በጣም ይሄን ያህል እዚህን ያህል ለማውራት አልነበረም የገባው፣ ትንሽ አውርቼ እወጣለሁ ብዬ ነበር።
Okay.
ያው ብዙ አውራን።
እኔም መጽሐፉ በጣም ስለሚመቸኝ ትንሽ አንዳንድ ነገር ልበል ብዬ ነው እንጂ እየተኛው ነበረ almost። ያው thank you አብዲ፣ በቃ okay።
Thank you ሀብቴ፣ እንገናኛለን።
አይ እሺ።
እሺ። Ayyee, kanuma asumarratti xumurraa asumarratti addaan baana. Luka kee walitti qabadhu warri jettan maaltu mul'ata luka kee jala? ሰላማችሁ ይብዛ። እንግዲህ እናንተ የአጼ ልጆች ተስተካከሉ፣ ታረሙ። ታሪክን የራሳችሁን የሆነ የውሸት ታሪክ ሳይሆን እውነተኛውን ታሪክ አንብበ ለመረዳት ሞክር። Okay። ከዚህ ውጭ ምንም የምናደርግልን ነገር የለም። የሰዎችን